የአባቴ ብሩካን ቅዱሳን ወንድሞቻችንና እህቶቻችን እንኳን ለዚህ ጊዜ አደረሰን እንላለን። የእግዚአብሔር ምሕረትና ቸርነት በዝቶልን ዛሬም ደግሞ ከእናንተ ጋር አብረን እንገኛለን። እግዚአብሔር የእሱን ልብና የእሱን ሀሳብ የእሱን የልቡን ትርታ የምንወያይበት ጊዜ ይሆናል። ከውይይት ያለፈ ደግሞ ለነፍሳችን እውቀትን የምንገበይበት፣ ለመንፈሳችን ደግሞ መታነጽ የሚሆንበት ይሆናል ብለን እናምናለን። እጅግ የተወደደው ወንድማችን ፓስተር ጥላሁን ከኛ ጋር ይገኛል። የልቀት አገልግሎት መሪና ባለራዕይ ነው። ብዙ ስራዎችን ከዚህ በፊት እንደሚሰራ ታውቃላችሁ። ያለፈው ሳምንት እንዴት ማንበብና የማንበብ ባህላችንን እንለውጣለን የሚለውን ሀሳቦች በጥቂቱ ዳሰን ነበረ። አሁን ደግሞ ከእሱ ጋር ክፍል 2ን አብረን እንመለከታለን። ስለዚህ ከኛ ጋር አብራችሁ ቆዩ። Share በማድረግ ተባበሩን። እንደዚሁ ደግሞ ያላችሁ group ኦች ካላችሁ እንደዚሁ ቁጭ ብላችሁ በዛ ጉዳይ ላይ መወያየትና ሀሳቦችን መቀያየር በጣም ጠቃሚነት ይኖረዋል ብለን እናምናለን። እና ፓስተር እንኳን ደህና መጣህልን።
እንኳን ደህና ቆየኝ። ለምትመለከቱንም እንኳን ደህና ቆያችሁን። እግዚአብሔር ይመስገን።
የእግዚአብሔር ስም የተመሰገነ ይሁን። ሳምንትህ እንዴት ነበረ?
ድንቅ ነበር። እግዚአብሔር ይባረክ። በጣም በጣም መልካም ነበር ሳምንት። ጥሩ ጊዜዎችን እያሳለፍን ነው። በ group ም እግዚአብሔር በረዳን። እንግዲህ ያው ከዘመኑ ነገር አኳያ ጥንቃቄ እያደረግን በርቀት ያው discuss ኦችን እናደርጋለን። የተወሰኑ ሰዎች እያነበቡም ያሉ ወጣቶች አሉ። ያው አሁን ይሄን ጊዜ ተጠቅመው አንዳንድ ፎቶዎችን post አድርጌ ያለው page ላይ ያው እየመጡ የሚያነቡ እንግዲህ discuss የሚያደርጉም ወጣቶች አሉ። አሁንም አሁን ነው ገና አንድ አራት ሰዎች ነበረን በርቀት ሆነን እያወራን፣ አሁን ነው ገና የወጡት እነሱም። ጥሩ ጊዜ እያሳለፍን ነው። እንግዲህ ያው እየተንቀሳቀስን ነው። አንድ ሳይባል ሁለት የለም እንግዲህ ብለን ያው በቻል ነው እንግዲህ እየተንቀሳቀስን ነው። እግዚአብሔር ይመስገን።
የእግዚአብሔር ስም የተመሰገነ ይሁን። ለአንተም share እንድታደርገው ልኬልሃለሁ። ስሙ የተባረከ ይሁን። ሌሎቻችሁም እንደዚሁ እንደጠየቃችሁን ከኛው ላይ አለ፣ ከእሱም ጋር በሁለቱም በኩል ልታገኙት ትችላላችሁ። የእግዚአብሔር ስም የተባረከ ይሁን። እስኪ በጸሎት እንጀምራለን። እግዚአብሔር አምላካችንና አባታችን፣ መጠጊያችንና መሸሸጋችን እግዚአብሔር ሆይ በክርስቶስ ኢየሱስ ስም ወደ አንተ እንቀርባለን። ስምህን እንወድሳለን። ጌታ እግዚአብሔር ሆይ አንተን እናከብራለን፣ ከፍ ከፍ እናረግሃለን። አባት ሆይ እነሆ በውይይታችን፣ በንግግራችን፣ በሐሳባችን ሁሉ አንተ ንገስበት። ይህንን ስፍራ ጌታ ሆይ አንተ ተቆጣጠረው። ቅዱሳን መልአኮች በዙሪያችን ይክበቡን። ጌታ ሆይ የልጅህ ኢየሱስ ክርስቶስ መዓዛ በእኛ ላይ ይሽተት። እግዚአብሔር ሆይ እነሆ አነጋገራችን በጨው እንደተቀመመ ለብዙ ሕዝብ ጌታ ሆይ እነሆ መልካም መዓዛ ይሆን ዘንድ እግዚአብሔር ሆይ በክርስቶስ ኢየሱስ ስም እንጸልያለን። በፊታችን ጌታ ሆይ ገበታን አዘጋጀህልኝ ብሎ እንደተናገረ፣ ጽዋዬ ደግሞ ጌታ ሆይ የተትረፈረፈ ነው ብሎ እንደተናገረ፣ ጌታ እግዚአብሔር አባት ሆይ እነሆ መንፈሳዊ ስብና ጮማ ጌታ እግዚአብሔር ሆይ ትበሉ ዘንድ ኑ ያለ ገንዘብ ግዙ፣ ጠጡ፣ ነፍሳችሁ ትርካ ተብሎ እንደተጻፈ በጌታ በኢየሱስ ክርስቶስ ስም የሰማይ ነገር በሙሉ ይለቀቅ ዘንድ እጸልያለሁ።
አሜን።
ጌታ ሆይ አእምሯችንን ልቦናችንን ሁሉ ትገዛው ዘንድ እንጸልያለሁ። እግዚአብሔር ሆይ ትልቅ መስክ እንዳለ፣ ትልቅ መንፈሳዊ ድግስ እንዳለ እግዚአብሔር ሆይ የልቦና አይኖቻችን ይበሩ ዘንድ እጸልያለሁ። አባታችን ሆይ በሺዎች የሚቆጠሩ ሰዎች ጌታ ሆይ ይህን መልእክት በሚሰሙበት ጊዜ አቤቱ የእስራኤል ቅዱስ እግዚአብሔር ሆይ የሕዝብህን እነሆ ልብና አእምሮ ትነካ ዘንድ በኢየሱስ ስም እንጸልያለን። እንደ ቃልህ ጌታ እግዚአብሔር ሆይ ለውጠን፣ እንደ ሐሳብህ ጌታ ሆይ ተገናኘን። እግዚአብሔር ሆይ እነሆ የልባችንን እነሆ መስኮት ይከፈትልን። በጌታ በኢየሱስ ክርስቶስ ስም እንጸልያለን። በደላችንን እና ኃጢአታችንን ጌታ ሆይ ይቅር በለን። እስከ ዛሬ ጌታ ሆይ እንደ ፈቃድ እንደ ሐሳብ ያልሄድንባቸውን ጊዜያቶች ሁሉ ጌታ ሆይ በልጅህ በኢየሱስ ደም ይቅር ትለን ዘንድ እንጸልያለሁ።
ጌታ ሆይ ቀሪውን ጊዜ ሁሉ ባርክልን በጌታ በኢየሱስ ክርስቶስ ስም።
አሜን።
ትዝ ይልህ እንደሆነ
ያ
ጠፋ ትንሽ ስልክህ፣ I don't know። ትዝ ይልህ እንደሆነ ባለፈው ሳምንት አንዳንድ ሀሳቦችን አንስተን ህዝብ ማንበብ አይወድም ወይ ደግሞ የአገሬ ህዝብ በቃ እንደው ከባህላችንም ጋር አብሮ ሲሄድ ምንድን ነው በቃ ህዝቡ ለማንበብ በጣም ችግር ነው የሚል ሀሳቦች ብዙዎች ያቀርባሉ። ይሄ ከቤተ ክርስቲያን መሪዎችም ጭምር የሚነገር ነው። ነገር ግን ይሄ ትክክል እንዳልሆነ አሳይተህን ነበርና የማንበብ ባህላችንን ከዚሁ ጋር አብረህ ደግሞ እንዴት እንቀይር የሚለው ሀሳብ ላይ ነው፣ እዛች ላይ ነው ተነጋግረን ያቆምነው እና ምን ምን አይነት ስልቶችን እንጠቀም፣ የማንበብ ባህላችንንስ እንዴት እንቀይር የሚለውን እስኪ ሀሳብ በክለሳ መልክ ትንሽ ብትነግረን።
እሺ፣ አመሰግናለሁ። እንግዲህ ባለፈው ብዙ የተነጋገርናቸው ነገሮች ነበሩ። ወደኋላ ላይ ልናነሳ የምንችለውንም ሀሳብ ወደፊት ላይ አምጥተን አንስተነዋል። እና ያው እንደ አባባልም እኛ ሀገር ላይ በጣም ብዙ አባባሎች አሉና እነዛ አባባሎች በራሱ ቃል አቅም አለው። በነገራችን ላይ አየር ላይ የሚነገር ቃል በጣም አቅም አለው እና አብሶ እንደ ክርስቲያን ደግሞ የምንናገረውን ነገር መጠንቀቅ እንዳለብን መጽሐፍ ቅዱስም አብልጦ ይነግረናል። እና ብዙ ጊዜ እኛ አናነብም፣ የማያነብ ትውልድ ነው፣ የከሸፈ ትውልድ ነው፣ ሀገሩን የማይወድ ትውልድ ነው፣ ብቻ ብዙ የሚባል ነገር አለ እና ለጥፋት የተዘጋጀ ትውልድ ነው የሚባል ነገር አለ እና ትውልድ ላይ የሚወጣ ይሄ ጥሩ ያልሆነ negative የሆነ word አለ እና ቃል ይሄ በጣም ጥሩ አይደለም። እና እኛ ስንተርት መጽሐፍ ውስጥ ብር እንደብቅ፣ ከሀበሻ ብር ለመደበቅ ከፈለክ፣ ገንዘብ መደበቅ ከፈለክ መጽሐፍ ውስጥ አድርገው የሚል ታሪክ እኛ እኮ መድረኮቻችን ላይ በጣም ሀብታም ሰውዬ ብሎ አንዱ የተናገረውን ሰው አልረሳም እኮ። ሀብታም ሰውዬ ሰርጋቸው ላይ መጣና የሆኑ ባልና ሚስቶች መጽሐፍ ቅዱስ ሰጣቸው እና እዛ ውስጥ ለካ ቼክ አድርጓል እና እሷ ደግሞ ቼክ ነበር የምጠብቀው ይባላል ሴትዮዋ። እና ያን መጽሐፍ ቅዱስ ወስዳ ቤቷ አስቀመጠችው። ከብዙ ጊዜ በኋላ ሲመጣ ደረሰሽ ወይ እቃው ምናምን ሲላት ያው የማውቀው መጽሐፍ ቅዱስ ምን አዲስ ነገር አለው አለች። ገልጣም አላየችውም። እና ገልጠን ማናነብነን ብለው ነው እንግዲህ ጉባኤ ላይ ከሆነው negative ቃል ለትውልዱ የሚናገሩት እንጂ አንብቡ፣ ማንበብ እኮ ጥሩ ነው ምናምን ብሎ ስለማንበብ ያወራን የሰበከን ብዙ ሰው አይደለም ያለው እውነት ለመናገር። እና በጣም ብዙ ነገሮች አሉ። ግን እኛ ደግሞ ያው ያንን ደግመን ማለፍ የለብንም። ስለዚህ ያነባል ካዘጋጀንለት፣ ካስተካከልንለት፣ የንባብን ጥቅም ካስረዳነው፣ ብዙ ነገሮች ማውራት ከቻለን ማንበብ እንደሚችል። ያልጀመረ እኮ ሲጀምር አይቻለሁ። ሳይጀምር ያልጀመረ እንዲጀምር እኔ ማድረግ ከቻልኩኝ 5ም 10ም 15ም 20ም ሰው እኔ ብቻዬን ተንቀሳቅሼ እንዲያነብ ማድረግ ከቻልኩኝ ብዙ ብንሆን ደግሞ ስንቶቹን ልናንቀሳቅስና ልንለውጥ እንደምንችል ሳስብ ብዙ ስራዎችን ብንሰራ ልንለውጥ እንችላለን ብዬ አስባለሁ። እና ይሄ አባባሎችን አሁን ቦታም ያላቸው አይመስለኝም። እኔ አልቀበላቸውም፣ አላስተናግዳቸውም። አሁን ስራ እንጂ የሚያስፈልገን አባባሎች አይደሉም። እና ባለፈውም እንዳልነው ብንተባበር ብንተጋገዝ ትላልቅ ስራዎችን መስራት እንችላለን ብለን ያነሳናቸው ሀሳቦች ነበሩ። እና አሁን እንደ ስትራቴጂ ምን መጠቀም አለብን የሚለው ሀሳቦችንም እናነሳለን እና ባህላችንስ እንዴት እንቀይረው ብለንም ባለፈው ያነሳነው ሀሳብ ነበር እና በዛ ዙሪያ ላይ ስፍራን ማዘጋጀት በሚለው ላይ ሰፊ ነገር አውርተናል። ትዝ ካለክ እንደውም ወደ እኛ ሀገርም ብቻ ሳይሆን እኛ ሀገር ላይ ትንሽ ብለን በዲያስፖራው ላይ ዲያስፖራው ቢንቀሳቀስ በሚል ብዙ የተናገርነው ነገር አለና ያው ዲያስፖራው ብለን ስናወራ እንግዲህ ዲያስፖራው በግሉ ያደረገውን ነገር ሳይሆን ባለፈውም በደንብ ላስቀምጥ የፈለኩት እንደ ተቋም ምን እየሰራን ነው የሚል ሀሳብ ነው ይዘን ስናወራ የነበረው። እና እንደ ተቋም በግል ያሉ እንቅስቃሴዎች እንዳሉ ሆነው ግን እንደ ተቋም ብዙ ዓመት እንደኖረ እንደ ትልቅ ተቋም እዚህ ያሉ ተቋም የምንላቸው ባለፈው እንደ ምሳሌ ያነሳሁት ሙሉ ወንጌል ነው። ከ50 በላይ ኮሌጆችን ከፍታ ሰዎች at least እንዲያነቡ እድልን ሰጣለች። እና እንግዲህ እዚህ ያለች አንድ ሙሉ ወንጌል ያን ማድረግ ከቻለች፣ ቃለ ሕይወት እንደዛ ማድረግ ከቻለች፣ ህይወት ብርሃን እንደዚሁ የተለያዩ ቸርቾች እንዲያነቡ ማንቀሳቀስ ከቻለች፣ በውጭ ያለው የዲያስፖራው ተቋም ብሎ ያለው እንደ አሁን እናንተ ሀገር ለምሳሌ እንዳለው ሰሜን አሜሪካ እንዳሉት እንደ ተቋም ምንድን ነው contribute ያደረጉት የሚል ሀሳብ አንስተን ብዙ አውርተናል። እና እንግዲህ ስንመለከት በሱ ዙሪያ ላይ ዛሬ እሱን ተናግሬ ቀጥታ ወደ ስትራቴጂዎቹ እንሄዳለን። በሱ ዙሪያ ላይ አንዳንድ ሰዎች የላኩልኝ መረጃ አለ። አንዳንድ መረጃዎች አይቻለሁ እና መረጃውን ለላካችሁልኝ ወንድሞችም እህቶችም እያልን ያለነውን በደንብ እንድትሰሙት እንፈልጋለን። ማለት በ group ሆናችሁ contribute ለምታደርጉትን ነገር እውቅና ላለመስጠት ፈልገን አይደለም። እዚህ ቦታ ላይ እያወራን ያለነው በመጀመሪያ ደረጃ born again አድርገናል ብለው እንኳን እኛ እንኳን ገንዘባችን እኛ እንኳን የኛ አይደለንም ብለው ካመኑ ሰዎች ጋር ሙግት አለን። እኛ አሁን የመጀመሪያው ሙግታችን born again ወይም ክርስቲያን ዳግም ከተወለደ ክርስቲያን እኔ የጌታ ነኝ እንኳን የኔ እኔ እንኳን የጌታ ነኝ ላለው ክርስቲያን፣ ህይወቴን በሙሉ ሰጥቻለሁ ብሎ ለዘመረው ክርስቲያን፣ በህይወቴ አንደኛው ኢየሱስ ነው ብሎ ለዘመረው ክርስቲያን እያወራን ያለነው እንደ ተቋም እንደ ግለሰብም የመጀመሪያ ትኩረታችንና focus ኣችን ክርስቲያኑ ማህበረሰብ ላይ ነው። ስለዚህ እንደ ተቋም leader ኦች ምን እያደረጉ ነው ያሉት? ማለት ህዝቡ በየትኛውም አቅጣጫ ባለፈውም አንስቻለሁ፣ የተወሰኑ ችግር ተፈጥሮ ኢትዮጵያ ላይ እንዲህ እንዲህ ሲባል በ GoFund ብዙ ብር እንደሚሰበሰብና ህዝቡ ያለውንም ካለውም እያካፈለ እንዳለ የምናውቀው ነገር እሱን እውቅና ሰጠናል። እሱን እውቅና ሰጠናል እንዳለው ነው። ግን እንደ ተቋም ዳግም እንደተወለደ ክርስቲያን ህይወቱን ለጌታ አሳልፎ እንደሰጠ ክርስቲያን ግን የሚጠበቅብንን ነገር አድርገናል የሚለው issue ላይ ነው የመጣ። ይሄ ደግሞ በደንብ ልንነጋገር ይገባል። ሁላችንም መነጋገር አለብን ብዬ የማስበው እንደዛ እዛ ያለው ተቋም ሊያደርግ የሚገባው ማለት በደንብ አድርጎ ህዝቡን ቢያስተባብር፣ ህዝቡን እንትን ቢል፣ leader ኦች የተለያየ ትላልቅ vision እና ራዕይ ቢኖራቸው አገራቸውን መገንባት የሚችሉበት አቅም እንዳላቸው ዛሬም ደግሜ እናገራለሁ። Leader ኦች ወይም መሪዎች በዛ በ church መሪዎች እዚህ በዚህ አጋጣሚ በጣም እናገራለሁ፣ እግዚአብሔር ይባረክና እዚህ church መክፈት አያስፈልገንም። እኛ አሁን የሚያስፈልገን church መክፈት አይደለም። ብዙ የተከፈቱ ቸርቾች አሉ። አሁን የሚያስፈልገን ሚሽነሪ የሚልኩ፣ አሁን የሚያስፈልገን ኢትዮጵያ ላይ ተጽዕኖ የሚያመጡ ስራዎችን እንጠብቃለን። የሆነ በቃ የሆነች 200 ሰው ወይም ባለፈው ብያለሁ 100 ሰው ስላስተማረ አንድ ተቋም እንደ ትልቅ ነገር ቆጥረን የምንቀመጥ ከሆነ በጣም ከባድ ነው። እሱ አይደለም እኛ እያልን ያለነው። ህይወታችንን ሰጠናል ያለን ሰዎች፣ ጊዜያችንን ሰጠናል ያለን ሰዎች፣ አንደኛ ነው ኢየሱስ በህይወታችን ያለን ሰዎች እንደ ተቋም ኢትዮጵያ ላይ ትላልቅ ስራ መስራት እንችላለን። የንባብ ባህላችን ለመቀየር የሚያስፈልገን ትልቁና ትልቁ ነገር እነዚህ ተቋሞች መንቀሳቀስ ከጀመሩ ትላልቅ ነገር ማድረግ ይችላሉ ብለን ስለ ስፍራ ማዘጋጀት አውርተናል። ስትራቴጂዎችን ከማውራት በፊት አሁንም እዚህ ላይ የምናገረው ነገር ስፍራን እንዴት አድርገን እናዘጋጃለን ለሚሉ ሰዎች ባለፈው simple የሆነች እኛ እንኳን ያሰብናት $300,000 አካባቢ ቢወጣ አንድ የከተማ library መስራት እንደምንችል አሳይተናል። እንግዲህ እቅዱ አለን፣ ፕላኑ አለን፣ ሁሉ ነገር አለን እኛ። ስለዚህ አቅሙ ግን ብዙ ስለሌለ አቅሙን እናንተ ጋር አቅሙ ካለ ለእናንተው legacy ስለሚሆን እንደ ተቋም ብትተባበሩና እንደ ተቋም ብትነጋገሩ እንደዚህ አይነት ነገሮችን በየከተማው ማስቀመጥ ቢቻል ትልቅ የሆነ ለውጥን እናመጣለን። እንደገናም ደግሞ እግዚአብሔር የሰጠንን አደራም እንወጣለን በተለያየ መልክ። የግድ አሁን የኛ ይሄ አሁን እያልኩ ያለሁትን ጉዳይ ብቻ አሁን ልህቀት የንባብ ባህል ማጎልበቻ በጎ አድራጎት ድርጅት ብቻ እያልኩ አይደለም ያለሁት። ብዙ ሊሰሩ የሚችሉ አቅም ያላቸው ስራዎች አሉ። እንደ ተቋም ትውልድ ላይ ብንሰራ እዛ ማለት እዚህ የምንሰራውን ግንብ እየደገምን እየደገምን ብንሄድ ጭንቅላት ላይ ካልሰራን፣ አስተሳሰብ ላይ ካልሰራን ችግር አለ። እሱን ችግር ደግሞ ለእናንተ አልነግራችሁም፣ ታውቁታላችሁ። ከኛ በፊት እኮ መረጃው ለእናንተ ነው የደረሰው። ያልተሰራ እኮ አእምሮ ነው ሻሸመኔን ያን ያህል ያፈርሳት። ብንሰራው ፎቁን ያልተሰራ አእምሮ ከሆነ መልሰን ነው የምናፈርሰው። ስለዚህ priority ይኑር። ህንፃ አትስሩ አይደለም፣ priority ይኑር። ትውልዱ ላይ አስቀድመን መስራት እንችላለን። ስለዚህ እድል አለን፣ ዛሬም እድል አለ ትውልድ ላይ ለመስራት። ትውልድ ለምሳሌ የሚያነብበት ስፍራ የለውም። አያነብም ሳይሆን መጀመሪያ አዘጋጅተናል ወይ ነው። ስለዚህ የሚያነብበትን ስፍራ ማዘጋጀት እንችላለን። የሚያነበውን መጽሐፍቶች መላክ እንችላለን።
የተወሰኑ ሰዎች እንደ ተቋም ሆናችሁ በአንድ ኮንቴነር $5,000 ምናምን ነው፣ በአንድ ኮንቴነር ምናምን ጥሩ ነው የምትሉትን፣ አስተሳሰብ ይለውጣል የምትሉትን፣ ትውልድን ይቀርጻል የምትሉትን ለወጣት ቢሆን፣ ለህፃናት ቢሆን፣ ለ adult ለትላልቆች ቢሆን መላክ ትችላላችሁ። እንዲህ አይነት ታሪካዊ ስራዎችን መስራት ትችላላችሁ አገራችሁን ለመለወጥ። አስፈላጊው ነገር ሀገርን ለመለወጥ አስተሳሰብን መለወጥ ነው። አስተሳሰብ ላይ ከሚሰሩ ሰዎች ጋር እየተቀናጀ እዚህ ጉዳይ ላይ መስራት እስካልቻልን ድረስ አገርን መውደድ ባለፈውም ብያለሁ፣ በባንዲራ የሚገለጥ ወይም በሰልፍ የሚገለጥ ብቻ አይደለም። አንዱ ሊሆን ይችላል። ግን ከተቆርሶ አገሬ ላይ ይሄን ማድረግ አለብኝ፣ ይሄንን መስራት አለብኝ የሚል ስትራቴጂዎችን እኛ ነድፈን አስቀምጠናል። ስለዚህ በዚህ አኳያ ብዙ ሰዎች ቢንቀሳቀሱ ሊሰሩ ይችላሉ የሚል ነው እንጂ የግል የሰራችሁትን በ group የሰራችሁትን ነገር በየሰፈራችሁና በየአካባቢያችሁ የምናውቃቸው ነገሮች አሉ። እስክስሱ መልካም ነው፣ መልካም ጅምር ነው፣ ጥሩ ነው። እንደ ተቋም ግን ያየነው ተጽዕኖ የሚያመጣ ስራ አላየንም። ስለዚህ ያ ተጽዕኖ የሚያመጣውን ስራ አሳዩን እንደ ተቋም ብለን ነበረ። ባለፈው ሳምንት አዲ ትዝ ካለክ በዚህ ጉዳይ ላይ ነበረ የቆምነው።
ትክክል። በጣም እኔም እዚሁ ላይ ላክልበት ትንሽ አንዳንድ ሀሳቦች አሉኝ። በመሰረቱ እንደዚህ አይነቱ ብዙ አይነት text ኦች I don't know ወደ እኔ አካባቢ ብዙ አይመጡም። I don't know ምክንያቱም
ስለምታውቀው ነው አንተ።
ወደ እኔ የሚመጣ ጥሩ ነበረ ሁለት ግን አልመጣም። አሁን ልናገር clear አንዳንድ ነገሮች እስቲ ትንሽ clear እናድርገው። ምናልባት 30 ዓመት አካባቢ እዚህ ሀገር ኖሬያለሁ፣ አሜሪካን ሀገር። ያልሄድኩባቸው state ኦች የሉ፣ ብዙዎቹን አውቃቸዋለሁ። Really ያው በደንብ ዳሰን ያየናቸው። ከዛ ከመጀመሪያ በፊት ግን ክርስቲያኑ ህብረተሰብ እንዴት ነው respond የሚያደርገው የሚለውን ነገር ነው ማየት የምፈልገው። I know ሰዎች አንዳንዴ ሳያውቁም ሊናገሩ ይችላሉ፣ ከቅን ልብም ሊናገሩ ይችላሉ፣ ይገባኛል። ግን የክርስቶስን ልክ አይቶ ነው ሰው እየተናገረ ያለው ወይስ የጥንት አባቶች የከፈሉበትን መስዋዕትነት ሰዎች እያዩ ነው እየተናገሩ ያሉት ወይስ ሐዋርያ ጳውሎስ ሮሜ ላይ እንደሚናገረው ራሳችንን ከራሳችን ጋር ስናወዳድር ወደቁ ከሚለው ጋር እያስተያየን ያለ ነው የሚለው መጀመሪያ ጥያቄ መሆን ያለበት ይሄ ነው። የመጀመሪያው ጥያቄ እንዲያው አንዳንድ ሀሳቦች ስለመጣ ነው። ሁለተኛ አንዳንዱ ጉዳያችንና ክርክራችን እንደው ዝም ሳየው በሚዲያው አካባቢ በጣም የመውረዳችን ዝቅ የማለታችንን ሰፈር ያሳየናል። ለምን ብትሉኝ አሁን አሁን እኮ ሰዎች እኮ ዘፈን ምን አለበት እያሉ እኮ ክርስቲያኑ የሚከራከርበት ነው። አሁን አሁን እኮ ዘመን እኮ እሬቻ ባህላችን ነው እየተባለ ምን ችግር አለው ብናደርገው እየተባለ የምንከራከርበት ጊዜ ደርሰናል። የእግዚአብሔር ቃል ዕብራውያን ላይ ምን ይላል? ጽድቅን ወደድክ አመፃን ጠላህ።
ጠላህ።
ስለዚህ ከወንድሞችህ ይልቅ ይላል መጽሐፍ ቅዱስ፣ ከወንድሞችህ ይልቅ በደስታ ዘይት ቀባህ አለው። አያችሁ፣ ይሄ ጌታ ኢየሱስ ክርስቶስ ነው። ጌታ ኢየሱስ ክርስቶስ ለቀበሮች ጎጆ የላቸውም አለ። እንግዲህ ይህን ምን እንለዋለን? ይህንን እንግዲህ ተውትና ሐዋርያቶች ሁሉን እያጡ ይላል መጽሐፍ ቅዱስ ላይ እየተቅበዘበዙ እነሆ ዞሩ ይላል። ዓለም አልተገባቸውምና ይላል። እና እንግዲህ ልኩ እዛ ጋር ስንመጣ የት ጋር ያለ ነው የሚለው ነገር concern ያደርገኛል። አለማድረጋችን ጥሩ ነው፣ ንስሐ መግባት ጥሩ ነው። ነገር ግን ወገባችንና ሽንጣችንን ይዘን መቀመጥና እንደው እንዲሰርተናል ብለን ለመናገር በጣም ያሳፍራል፣ በጣም ያሳፍራል። ብንሰራም እንኳን ሰራን አንልም፣ አደረግን አንልም። አያችሁ፣ ቀኝ የሚያደርገውን ግራህን አይወቅ ነው የሚለው መጽሐፍ ቅዱስ። ይሄ ነው። አልሰራውም፣ የኋላዬን ትቼ ወደፊት እዘረጋለሁ። ሰዎች ለምሳሌ በእኔ ህይወት ልንገራችሁ። መቼም ያው ከራሳችን ድካምና ብርታት ብንናገር ያው ጥሩ ነው ብዬ አስባለሁ። እንደ እግዚአብሔር ቃል 5 መጽሐፍ አይደለም፣ 10 መጽሐፍ አይደለም፣ 15 መጽሐፍ ብጽፉ አይደለም። እዚህ ሀገር እኮ እንደነ ማክስ ሉካዶ የመሳሰሉ ሰዎች በመቶዎች መጽሐፍ ጽፈዋል። በሁለት መቶዎች መጽሐፍ የጻፉ ሰዎች አሉ። እንደነ ጃን ዌስሊ የመሳሰሉ እኮ ወደ 2000 እንትኖች ስነ ጽሁፍ አዘጋጅተዋል። እና የእነዚህን አይነት ጀግና ሰዎች ህይወት በምታዩበት ጊዜ እኔ ምን አደረግኩ ነው የምትሉት፣ እኛ ምን ሰራን ነው የምትሉት እንጂ 10,000 tract የሚያክል አንድ መጽሐፍ ሰርተን ሊሆን ይችላል። ክብር ለእግዚአብሔር ይሁን። ይህንን አይታችሁ ከሆነ አሁን ይሄ መጽሐፍ እግዚአብሔር ረድቶን እኛ ያወጣነው ነው። እንዲያው ሀሳቡ ስለመጣልኝ ነው። ወደ ስንት ገጽ ነው? ወደ 850 ገጽ አካባቢ ነው ያለው። እሺ፣ ብንከፋፍላት እንኳን ምሳሌ ለመናገር ነው። ታገሰኝ አንድ ጊዜ።
ችግር የለም።
ብንከፋፍላት እንኳን ይሄ minimum አምስት ስድስት መጽሐፍ ያወጣዋል ማለት ነው። Anyway በ100 ገጽ ወይ በ200 ገጽ ብናደርገው ሰዎች እኮ እንደዚህ አይነቱን እኮ 200 300 መጽሐፍ ጽፈዋል። እና ሰራን እንዴት እንላለን ነው ጉዳያችን። ሰራን አንልም። ሌላው ልንገራችሁ፣ 12 ዓመታችን ሆኗል። 12 ዓመት በምንኖርበት ጊዜ 30 እስከ 40% የሚሆነው ገቢያችን በ ministry ላይ ነው የወጣው። Documented ነው። በጣም ተዘጋጅቶ የተቀመጠ ነው። ባለን ሚስቴ እየሰራች እንትን እያደረኩ ለ3 ለ4 ዓመት editors ቀጥረን፣ actually 5 ዓመት ተኩል በላይ editors ቀጥረን እናሰራ ነበር። እያንዳንዱ ወጪ ከዚህ ወጥቶ ኢትዮጵያ ሲገባ ወጥቶ እዛ የገባው በሙሉ አለ። Close to millions ወጥቷል። እሺ፣ እና ምን ማለት ነው? ተናግሬው አላውቅም። እንደዚህ አይነቱ I never spoke about it። ግን ሰራን አንልም፣ ምንም አደረግን አንልም። አያችሁ፣ በፖለቲካው ዓለም አንዳንድ ሰዎች ሰራን ሲሉ እንዲያደረግን ሲሉ tax return ኣችሁን አሳዩ ይባላሉ። ገባቸው። ለምሳሌ የአሜሪካውን ፕሬዚደንት በጣም የሚከራከሩበት ጉዳይ በቃ እንደው ጥሩ ዋጋ ከፈልኩ የምትል ከሆነ፣ ጥሩ ዜጋ ነኝ የምትል ከሆነ አሳየን። አያችሁ፣ እንደዚህ የምትሉ ወንድሞች ካሉ፣ በጣም እንደው በቃ በጣም በቃ በጽድቃችሁ በጣም ይሄን ነገር አደረግን የምትሉ ካላችሁ አሳዩ እስቲ። ካላችሁ ገቢና ወጪ ታክሳችሁንም አሳይታችሁ ይቻላል። ምን አለበት? መንፈሳዊ እኮ ነው። አሳይታችሁ ይሄን ያህል 30% 40% ለ ministry አውጥቻለሁ ወይ ደግሞ ለቤተ ክርስቲያኔ አስራት በመስጠት ይህንን ያህል አድርጌያለሁ፣ 30% ወይ 40% በመሰረቱ 10% አይደለም መጽሐፍ ቅዱስ የሚናገረው፣ ህይወታችን ነው የሚለው። አያችሁ? እና ነገሩን ለመነጋገር ከፈለጋችሁ መነጋገር ይቻላል እኮ። ጠረጴዛ ላይ አውጥቶ የት ጋር ነው ያደረግነው? እስቲ ለኪ ሪዞርት እና ልጆቻችንን ሄደው ለመጫወትና እንትን ለማለት 500 $1,000 የምናወጣ ሰዎች አይደለን እንዴ? እውነት ለመነጋገር anyway, so አላደረግንም ብንል ጥሩ ነው። ያደረግነው ነገር ካለ ደግሞ ክብር ለእግዚአብሔር ይሁን። ለእግዚአብሔር ክብሩን ሰጥተን አይ ይቀረኛል እኮ ጌታ ሆይ ለአንተ ይሄ ምን አላት ማለት አለብን እንጂ አንኮፈስበት እባካችሁን። ይሄ በፖለቲካውም ዓለም አይደረግም። የሚጠይቁ ሰዎች አሉ። ኦዲት የሚያደርጉ ሰዎች አሉ። Auditors የሚባሉ አሉ። Auditors ምንድን ነው የሚያደርጉት? አያችሁ፣ ያወጣችሁትን ወጪ ያገባችሁን ወጪ እና እንዳላችሁት ትክክል ነው ወይ እንዳላችሁት። አያችሁ፣ በሐዋርያት ስራ ላይ ስናየው እነ ሐናንያ እና ሰጲራ ገንዘባቸው የራሳቸው ነበር። ማን ከለከላቸው? ገንዘቡ እኮ የራሳቸው ቢቀመጥ ሰላም። ግን እናደርጋለን አድርገናል ብለው ስለተናገሩ ኃጢአት ሆነባቸው። አለማድረግ ይቻላል። አድርገናል፣ የሐዋርያቶችን ኮቴ ተከትለናል፣ የነቢያቶችን ኮቴ ተከትለናል፣ ራሳችንን በቃ እዛ ላይ አድርሰናል የምትሉ ከሆነ ግን ኃጢአት ይሆንባቸዋል። ያንን ላሳስብ ይገባኛል። እንቀጥላለን። እግዚአብሔር ይመስገን።
አሜን።
ስሙ የተባረከ ይሁንና ምን አይነት ስልቶችን እንጠቀም የሚለውን እስቲ እንደው ብታሳየን።
Okay፣ እንግዲህ ያው አንዳንድ ነገሮች እንግዲህ ሁሉም ማለት ስራ ብዙ ስራዎች ስንንቀሳቀስ ሁሉም ነገር ከፋይናንስ ከገንዘብ ጋር የተገናኙ ናቸው። ከገንዘብ ጋር ያልተገናኙ ስራዎች አይኖሩም። እና እንደው ለምሳሌ ያህል አንድ ቪዲዮ አለ እና just በኦሮምኛም በአማርኛም ሰሞኑን ለቀዋለሁኝ። እና ከቡራዩ መጥቶ የሚያነብ ልጅ ነበር እና በኦሮምኛም በአማርኛም ነው የተናገረው። እና ከቡራዩ ቦሌ ድረስ ልኬልሃለሁ መሰለኝ እና ቦሌ ድረስ መጥቶ ነው
አዎ ልከህልኛል። እየተናገርክ ፈልገዋለሁ።
ቦሌ ድረስ መጥቶ ነው የሚያነበው። እና ከዛ እዚህ ድረስ እንግዲህ መጥተው የሚያነቡ አሁን ዛሬ ነበር ከአቃቂ መጡ። ምንድነው ቀላል ነው በነገራችን ላይ እንስራ ከተባለ። ለምሳሌ እኔ አሁን የተከራየሁት ቢሮ 5,000 ምናምን ብር ነው።
5,000 ምናምን ብር በወር እከፍላለሁ አሁን እዚህ ላለሁበት ቢሮ 150 በቀደም ለታ ብያለሁ አይደል? የሆነ አንድ ጣሊያን ሬስቶራንት ሄዶ $150 የሚያወጡት አንድ ራት የምትበሉበት ብር ይሄን ቢሮ ለአንድ ወር ያኖሯል። በጣም በትንሹ ነው የምናገረው። እንደዚህ አይነት ቢሮዎች በተለያየ ስፍራ ላይ ቢከፈቱላቸው እንደ ልብ ማግኘት ቢችሉ ወጣቶች በወረትም ቢሆን ወደ ማንበብ ህይወት ይመጣል። አንዱ ስትራቴጂ ምንድነው? እንደዚህ አይነት አነስ አነስ ያሉ ቢሮዎችን ማብዛት ነው። እንደ የማንበቢያ ስፍራ የለንም። እውነት ለመናገር ኢትዮጵያ ውስጥ እናንብብ እንኳን ብንል ምናነብበት የለም። አሁን ላይ ድንገት እንጦጦ የማንበቢያ ስፍራ እንዳለ እየተነገረን ያለው። አሁን እንጦጦ ድረስ ሄዶ ብር ከፍሎ ገብቶ የሚያነበው ማን ነው ብለን ብናስብ በኢትዮጵያ ኢኮኖሚ እንጦጦ ድረስ ሄዶ መጽሐፍ ይዞ ሊያነብ የሚችለው በጣም የተሻለ ህይወት የሚኖር ሰው፣ መኪና ያለው፣ ብር ያለው ሰው፣ ሌላው ሰው አይችልም ማለት ነው አሁን እዛ። ስለዚህ እንደ ስትራቴጂ ያሰብነው እኛ እንደ ስልት እንቀይረዋለን ብለን ያሰብነው የመጀመሪያው መንገድ ምንድነው? እንደዚህ አይነት office ኦችን በተለያዩ ሰዎች በማብዛት የንባብን እንቅስቃሴ እንደ movement ማስነሳት የሚል አንድ ስልት አለን። አሁን እንግዲህ የምናስበው ሀሳብ ያ income ኡን በደንብ ስናገኝ፣ ገንዘቡን ስናገኝ አንዱ መንገድ እንዲህ አይነት ቢሮዎችን ማብዛት። ለምሳሌ ቦሌ ነው ያለሁት፣ አያት አካባቢ ይኖር፣ ቃሊቲ አካባቢ ይኖር፣ ኮልፌ አካባቢ ይኖር፣ አስኮ ምናምን አካባቢ ያሉ ሰዎችን address ማድረግ ይችላል። በትንሹ ብዙ ቢሮዎች ቢኖሩ የተወሰኑ የተወሰኑ ሰዎች ወደ ማንበብ እየመጡ ለውጥ ማምጣት እንችላለን ብለን የምናስበው አንዱ እሱ ነው። ሌላኛው ያው ቴክኖሎጂን እየተጠቀምን ያለ ነው። አሁን እኔ ለምሳሌ ልዕቀት የንባብ ባህል ማጎልበቻ የሚል የቴሌግራም group አለ። አሁን እዛ group ላይ በጣም ማለት ብዙ አማርኛ መጽሐፍቶችን ነው የምናደርገው። ሁሉንም አይነት መንፈሳዊ ብቻ አይደለም፣ የፖለቲካ፣ የታሪክ፣ የ fiction ሁሉም ነገሮች አሉበት። አሁን እንደዚህ አይነት group ኦችን አድርገን በቴሌግራም ገጠር ያሉ ሰዎች ምናምን ወደ 700 አካባቢ members አለ። አሁን እንደዚህ አይነት ሰዎች እንግዲህ ሞባይሉ ያላቸው ነው። አሁን ደግሞ እዚህ ጋር እንግዲህ ደግሞ ቴሌግራም የሚጠቀመው ደግሞ ስንት ህዝብ ነው የሚለውም ታሳቢ ሆኖ ማለት ነው። እሱንም መንገድ በቴክኖሎጂ ምን እየተጠቀምን ያለ ነው። ሌላው ብዙ ሰው ልማዱ ስለሌለው ኦዲዮዎችን ማብዛት የሚልም ስልት አለን። ኦዲዮ ማብዛት ማለት በደንብ እየተቀረጸ ያው መቅረጫው ስለሚያስፈልግ አሁን ለጊዜው በሞባይል እያደረግን አንዳንድ ጽሁፎች እንለቃለን እና በድምጽ ሲሆን ደግሞ ሰዎች በትራንስፖርትም እየሄዱ ረዥም መንገድም የሚሄዱ ደግሞ እሱን ደግሞ እንዲያነቡ የኦዲዮንም ጉዳይ ማንቀሳቀስ የሚሉ ስልቶችንም እያሰብን ያለ ነው። ባለፈው እንደተናገርኩት ደግሞ የ transportation ላይም እያሰብን ያለ ነው። ለምሳሌ ረዥም መንገድ የሚሄዱ ትራንስፖርት ላይ እንደ pamphlet ትናንሽ ጽሁፎችን እሱም ራሱን የቻለ እንግዲህ አሁን የምናገራቸው ነገሮች ሁሉ ፋይናንስ የሚያስፈልጋቸው ናቸው። ዝም ብሎ የሚመጡ እና የሚወርዱ ስላልሆኑ ማለት ነው። እና እንደዛ አይነት አሁን እሱም ራሱን የቻለ እንቅስቃሴ ያስፈልገዋል ማለት ነው። እንዲህ አይነት ስልቶችን ብንጠቀም፣ ሚዲያዎችን ብንጠቀም፣ ሚዲያ ላይም እናስባለን። ጠይቀናል። አንድ ሁለት ሶስት ሚዲያ ጠይቀን ያው የክርስቲያኑ ሚዲያ ላይ ብዙም ለማግኘት አልቻልንም። ክፍያ ምናምን ብለውናል። ያው ክፍያውን ደግሞ ለጊዜው ስለማንችል እሱ ላይ መግባት አልቻልንም። ግን ምን እያሰብን ያለ ነው? ያም ቢሆን እያሰብን ያለ ነው ምንድነው? ሚዲያውም ላይ አንዱ ሀሳብ አለ። እንደገና ሌላም ደግሞ የምናስበው ባለፈው እንዳሳየናችሁ ትላልቅ library ዎችን ደግሞ እንደው አነስ ያው ትልልቅ ባይባልም በእኛ ስታንዳርድ በሀገር ስታንዳርድ እንደዚህ አይነት library ዎችን ደግሞ በየከተማው በተለያየ community based በሆነ contribute እየተደረገ እሱን ማድረግ ብንችል እንዲህ አይነት ስትራቴጂዎች አሉንና እንደገና የንባብን ጥቅም training ኦችን፣ የተለያዩ አውደርዕዮችን በማዘጋጀት፣ የተለያዩ discussion ኦችን በማዘጋጀት እንዲህ እንዲህ አይነት ሀሳቦች አሉ። አሁን እኛ ፕላን ያደረግናቸው ማለት ነው። እንግዲህ ነገሮች በጊዜው ሁሉም ነገሮች ያው እግዚአብሔር ነገሩን ስለሚያቀርብ ያው የራሱን ሰዎችም ስለሚያስነሳ ስለምናምን እኛ ያው ሰዎችን ሳይሆን እግዚአብሔርን አምነን ስለሆነ የጀመርነው እስከዚህም የደረስነው እንደዛ ስለሆነ ከዚህም በኋላ ደግሞ እንግዲህ የሚመለከቱ ሰዎች አብረውን ለመስራት ሲነሱ እንዲህ እንዲህ አይነት ነገሮችን በማድረግ ወጣቱን at least ማንበብ እንዲችል፣ እንደው ጠያቂ እንዲሆን፣ እንደው ዝም ብሎ ከመነዳት፣ ዝም ብሎ ሆ ብሎ ከመውጣት፣ ሆ ብሎ ከማፍረስ፣ ሆ ብሎ ከመደባደብ እንደው ጠያቂ ትውልድ መፍጠር ብንችል ብለን እንዲህ አይነት ስትራቴጂዎችን እንደዚህ አይነት ስልቶችን አስበናል። የመጽሐፍ ዳሰሳን ማዘጋጀት፣ ጸሐፊዎችን ማናገር፣ ጸሐፊዎቹ ምን ያህል ጊዜ ፈጀባቸው፣ ሌሎቹ መጻፍ እንዲችሉ የጸሐፊዎቹ መጽሐፎች ደግሞ ማስተዋወቅ፣ ግዙት፣ ይሄ መጽሐፍ ግዙት። ምክንያቱም ጸሐፊዎቹ ከተሸጠላቸውና ጥሩ እንቅስቃሴ ማድረግ ከቻሉ ሌሎችም ለመጻፍ ይነሳሉ። አንዳንዱ ለምሳሌ ምንም አልጽፈው ስለማይገዙኝ ነው ይላል። ሌላኛው ደግሞ ማህበረሰብ ጥሩ መጽሐፍ ስለሌለ ነው የማልገዛው ይላል። እንግዲህ እኛ እርስ በርሳችን ያው ሽኩቻ አለችብን። እንግዲህ እሷንም የምናስወግዳት በእውቀት ነው ብዬ አስባለሁ። ከመነቃቀፍ ይልቅ መተቃቀፍ የሚሆነው፣ ከመተቻቸት ይልቅ መተራረም የሚኖረው እውቀት ሲኖረን ነው ብዬ አስባለሁ። እውቀት ሲኖረን ከመተቻቸት ወጥተን በደንብ መረዳዳት፣ መግባባት፣ ማውራት ወደምንችልበት ነገር መጣው እንደዛ ነው ብዬ አስባለሁ። እና እንዲህ አይነት ስልቶችን ብንጠቀም ለውጥን እናመጣለን ብለን እናስባለን። እና እንደው እዚህ ጋር ስለ ገንዘብ ትንሽ ነገር ላውራ። አንዳንድ ጊዜ እንደው በቃ ዝም ብሎ እንደው ተመጅርጦ የሚመጣ አይደለም ገንዘብ ማለት። አሁን እዚህ የምትመለከቱም ሰዎች ሌሎችም ስታዩት እንደው ይሄ ልጅ በቃ ገንዘብ አምጡ ምናምን ምናምን ያለ አይነት ነገር እንደው ሂሳብ እንዳይሆንባችሁ ማለት ገንዘብን በደንብ አውቀዋለሁ፣ በደንብ አውቀዋለሁ። In a sense ገንዘባችሁ ውስጥ ጊዜያችሁ እንዳለ አውቃለሁ። ገንዘባችሁ ውስጥ እድሜያችሁ እንዳለ አውቃለሁ። ገንዘባችሁ ውስጥ ችሎታችሁ እንዳለ አውቃለሁ። ገንዘባችሁ ዝም ብሎ የመጣ ሳይሆን ሰርታችሁ ያመጣችሁት ነው። ስትሰሩ ጊዜያችሁን ሰጣችሁ፣ እድሜያችሁን ሰጣችሁ፣ እውቀታችሁን ሰጣችሁ ያገኛችሁት ገንዘብ ነው። እንደው ዝም ብላችሁ በትኑት እያልኩ አይደለም። እንደው በቃ አምጡ ለማለትም አይደለም እያልኩ ግን ገንዘብ መጽሐፍ ቅዱስ ሲናገር እግዚአብሔርና ገንዘብን ያወዳደረው፣ ሴጣን አላወዳደረም። ሴጣንን እንደውም እኛ ነን መሰለኝ ኢትዮጵያኖች ብዙ የዘመርንለትና የሰበክነው እንጂ እግዚአብሔር ትዝም አይልም። እግዚአብሔር ገንዘብና እግዚአብሔር ነው ያወዳደረው። ለሁለት ጌቶች መገዛት አይችልም ሲል ገንዘብ ነው። ስለዚህ ገንዘባችን የምንጠቀምበት ቢሆን፣ የምንጠቅምበት ቢሆን፣ መንግስቱን የምናሰፋበት ቢሆን፣ ለመልካም ስራ ተፈጥራችኋል ስላለን መልካምን ስራ የምንተገብርበት ይሁን ነው እያልን ያለ ነው ያልኩት እንጂ እንደው በቃ ዝም ብላችሁ ገንዘቡን አምጡት እያለን እንዳልሆነ እንድታውቁት እፈልጋለሁ። ስለዚህም ነገር ደግሞ ስናወራ የሰበሰብነውን እስከዛሬም ድረስ እዚሁ አካባቢ እንኳን ከተለያዩ ልጆች የተሰበሰበው ገንዘብ ከግማሽ ሚሊዮን ብር፣ 1 ሚሊዮን ብር በአመት ወጥቷል። በአገልግሎታችን መጽሐፍቶችን በመስጠት ምናምን ማናችንም ምንም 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 የለኝም፣ ምንም ኖሮኝ አይደለም። እግዚአብሔር ስላለኝ ግን ቀጥያለሁ። ወንድሞች ተነስተው እህቶች ተነስተው በዛች በሚያመጧት ነገር እና እኔ እያልኩ ያለሁት ምንድነው፣ contribute ማለት እርስ በርሳችን community እርስ በርስ ብንገናኝ፣ እርስ በርስ ብንነጋገር፣ እርስ በርስ ብናስብ፣ ብንበዛ ትልቅ ስራ እንሰራለን። እኛ እዚህ የትንሽ ልጆች ተሰብስበን ይሄንን ያህል መጓዝ ከቻልን እናንተ ጋር ደግሞ እግዚአብሔር እድል ሰጧችሁ፣ ገንዘብ ሰጧችሁ፣ አቅም ብዙ ነገሮችን እድል የሰጣችሁ ሰዎች ደግሞ አገራችሁን የምትወዱ ሰዎች ደግሞ ብታዋጡ እኛ ጋር ካለው እውቀት እኛ ጋር ካለችው ትንሽ ገንዘብ ጋር ትልቅ ስራን እንሰራለን እንጂ ገንዘባችሁ በደንብ ይገባኛል። እና ደግሞ መጽሐፍ ቅዱስ እኮ ሲናገር ስለ ክርስቲያን ሁላችሁም እንደምታውቁት በሁለተኛ ቆሮንቶስ ምዕራፍ 8 ላይ ከጉድለታቸው እኮ ነው ሰጡ የሚለው፣ ከድህነታቸው ጥልቀት የተነሳ አይደል የሚለው መጽሐፉ። ከድህነታቸው ጥልቀት የተነሳ እንደውም ላንብበው፣ እንደዚህ ነው የሚለው፣ ደስ ይለኛል እሱን ቃል ሳስብ። ወንድሞች ሆይ ለመቄዶንያ፣ ሁለተኛ ቆሮንቶስ ምዕራፍ 8 ላይ ነው። ወንድሞች ሆይ ለመቄዶንያ አብያተ ክርስቲያናት የተሰጠውን የእግዚአብሔርን ጸጋ እናስታውሳችኋለን። በብዙ መከራ ተፈትነው ሳሉ የደስታቸውን ብዛት፣ የድህነታቸው ጥልቀት፣ የልግስናቸው ባለጠግነት አብዝቷል። እንደ አቅማቸው መጠን ከአቅማቸውም የሚያልፍ እንኳን ወደው እንደሰጡ እመሰክርላችኋለሁና ብሎ ይናገራል። ማለት ከአቅማቸው በላይ እንኳን ሰጥተዋል እነዚህ ሰዎች። እንደ ክርስቲያን ደግሞ በብሉይ ኪዳን 10% መስጠት እንደነበረብን መጽሐፍ ቅዱስ ይናገራል። ምዕራፍ 21 ላይ ማቴዎስ ላይ እሱንም ሳትተውት ቀጥሉ ብሎ ኢየሱስ ክርስቶስ ትውስታውን ሰጥቶት ያልፋል። ጳውሎስ ግን ሲነግረን ማንም በልቡ ደስ እንዳለው እንደዛው ምን ያድርግ ይስጥ ነው የሚለው። ምክንያቱም እግዚአብሔር በደስታ የሚሰጠውን ይወዳል ነው። አሁን ይሄን ስናወራ ተጨንቃችሁ እንድትሰጡን አንፈልግም። ደስ ብሏችሁ እኔም contribute ማድረግ ከቻልኩኝ አገሬ ላይ፣ እኔም contribute ማድረግ ከቻልኩ ትውልድ ላይ፣ ሶስትም አራትም ትውልድ ላይ መስራት ከቻልኩኝ፣ የሆነ ቦታ ማዋጣት ከቻልኩኝ ብላችሁ በደስታ የምትሰጡት እንጂ እንደው አሁን የሆነ ነገር ተተባለ እንደው የሆነ ቆንጥረን ወይም ቆንጥረን ወይም ተጨንቀን የምናደርገው አይደለም ስጦታ። እግዚአብሔርም ደስ የሚለው ደስ ብሎት የሚሰጠውን ሰው ነው። ስለዚህ ስለ ገንዘብ ስናስብ ስለ ገንዘብ ያለን እይታ እጅግ በጣም ወሳኝ ነው። እኔ በዚህ አጋጣሚ ወዳቸዋለሁ ነቢያቶችን፣ እግዚአብሔር ይባርካቸው። ግን በደንብ እዚህ ጋር አንድ ነገር ልንገራችሁ። በጣም ብዙ ብር ያለ ፕሮግራም የምትሰጡ ሰዎች አላችሁ። በጣም ብዙ ብር በቃ ማለት በቃ motivated ሆናችሁ አንዳንዶቻችሁ ስማችሁ ስለተጠራ አንዳንዶቻችሁ የሆነ ነገር ስለሆነ በጣም መልሳችሁ እንደገና ደግሞ ታማላችሁ።
ማንም እጅ ጠምዝዞ አልተቀበላችሁ፣ ወዳችሁ ነው የሰጣችሁት። መልሳችሁ እንደገና ዘርፈኝ እንዲያደርገኝ እንዲያደርገኝ የምትሉ ሰዎች አላችሁ። ይሄ ሁሉ ችግር የመጣው ከምንድን ነው ካላችሁ የሆነ እንትን የሆነ ስሜታዊ ሆነን አናድርግ። በቃ እንደ ክርስቲያን ባለአእምሮ እኮ ነን። በአእምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ተብሏል። ባለአእምሮ ነን። ስለዚህ ስንሰጥ በ confidence የምንሰጠው ነገር ገብቶን ለምንሰጠው ነገር በቃ ውጤታማ እንደሆነ እንጂ በቃ እንደፈለገ ያደርገው ብለን አንሰጥም። በነገራችን ላይ በደንብ እንድትሰሙ የምፈልገው ነገር አለ። ጥሩ ያልሆነ መሬት ላይ ዘር አይበተንም፣ አያድግም። እንዴ መሬትን መምረጥ እኮ አለበት ገበሬ። የሚዘራው የሚበቅልበትን ቦታ መምረጥ መቻል አለበት። ትውልድን በማያንጽና ትውልድን በማይሰራ ቦታ ላይ በጣም ብዙ ብር ያለ በስሜት የምንሰጥ ሰዎች አለን። ስለዚህ ከዚህ እንውጣና እንደ ባለ አእምሮ ምን እናደርግ ተነጋገሩ። በቃ አላችሁ ብዙዎች በተለያየ አውሮፓ፣ ካናዳ፣ እንግሊዝ ምናምን አሁን እኔንም የምታውቁኝ ሰዎችም አላችሁ። አሁን እኔንም ደግሞ ቀጥታ ይሁት ብያችሁ እያያችሁ ያላችሁ ሰዎች አላችሁ። ተነጋገሩና በ group ምን እናደርግ ሀገራችን ላይ፣ ምን እንስራ ሀገራችን ላይ፣ ምን እናዋጣ ሀገራችን ላይ ብላችሁ ሀገራችሁን መውደዳችሁን ኑና በድርጊት አሳዩ። በ group ሆናችሁ የሆነ ነገር ስሩ፣ እንደ ተቋም ትልቅ ነገር ስሩ ነው። ስለዚህ ገንዘባችሁ፣ ጊዜያችሁ፣ እውቀታችሁና እድሜያችሁ እንዳለበት አልዘነጋም። እኔ በግሌ አከብራለሁ። የማንንም ገንዘብ ዝም ብላችሁ እንደማታመጡት አውቃለሁ። ስለዚህ በጣም ዋጋ ከፍላችሁ እንደምታመጡት አውቃለሁ። እና በእንዲህ አይነት መልክ አድርጎና እንደው አንድ ምሳሌ በዚሁ አጋጣሚ ልንገራችሁ። አንድ ወዳጄ ከአሜሪካ መጣና ትልቅ church ላይ ነው ያለው። State ኡን አልናገርም፣ ድንገት ያየው ሊሆን ይችላል። ትልቅ church ላይ፣ የኢትዮጵያ ትልቅ church ላይ ነው ያለው። እዛ church ላይ በጣም ይሄዳል ምናምን ነገር አስራቱን ይሰጣል። ከዛ በኋላ ግን ብዙም የማገልገል እድሎችንም አላገኘም። ያው አንዳንድ እዛው እናንተ ጋዲ እንግዲህ ቸርቾች የታጠሩ እንደሆነ ብዙ ጊዜ ይነገረኛል እና ጥቂት ሰዎች ብቻ ነው የሚይዙት። ከዛ ውጭ ያሉ ሰዎች በቃ አስራታቸውን የሚፈለገው የሚባል ነገርም አለ። ያው እንግዲህ ሰምቼ ነው ያው አንተ ስለምታውቀው ማለት ነው።
ትክክል።
አዎ። እና ልጁ በጣም passionated ነው። በጣም passion በቃ ማገልገል ይፈልጋል ምናምን አልቻለም። በኋላ ላይ በጣም በሚገርም ሁኔታ ድንገት እዛ ጥቁር አሜሪካኖች ያሉበት church ገባ እና ያንንም church መናገር አልፈልግም፣ መረጃ መስጠት ስላልማልፈልግ እና እዛ church ውስጥ ከገባው በኋላ አለ ለካ ፈረንጆች በጣም ሀብታም ሆነው የሚሰጡ ይመስለኝ ነበር አለ። እዚህ መጥቶ ነው የሚያወራኝ። ተወሰነ ቀን አብረን ያሳለፍነውና ከዛ ብር ምናምን ሲባል ዝም ብሎ መስጠት ነው አለ። ለ mission ብር ነው፣ ለሆነ እንትን አለ የሆነ ነገር የሚሰራ አፍሪካ ውስጥ ሲባል ዝም ብለን ነው የምንሰጠው አለና ድሮ ቆጥብ አስቀምጥ የነበርኩት ሰውዬ ስራሴን ሳቅ ሳላየው ሳቀው ሰጪ ሆኜ ተገኘዋል። በቃ መስጠት ነው አለ። በቃ እዛ ማዋጣት ነው አለ። በቃ ማለት እዚህ ሀገር ላይ ሚሽነሪ አለ፣ እዚህ ሀገር ላይ የሆነ ተቋም ሊሰራ ነው፣ እዚህ ሀገር ላይ የሆነ ነገር ይደረጋል፣ እዚህ በቃ አለ መስጠት ነው አለና ኖሯቸው አይደለም አለ። አንዳንዴ አብረን እየበላን እኔ የምከፍልበት ጊዜ አለ አለ። ለካ መስጠት ከመሰጠት ይመጣል አለኝ። ከመሰጠት ውስጥ ነው መስጠት መውጣት ያለበት። ከዛ እኔ ወደ ኢትዮጵያ ስመጣ አለ የሆነ ምንም ብር አበስክም የሆነ ልዝናና የሆነ ነገር ላደርግ አይደለም የመጣሁት አለ። የመጣሁት ቤተሰቤ ላይ ነው። ቤተሰቤን አይቻለሁ። ምንም ብር የለኝም። እዚህ ማገለግላለሁ። የተወሰኑ ክፍላተ ሀገሮች ተመልሼ ወደ ሀገር ሄዳለሁ አለ። እንዳለውም አገልግሎ ድንገት የሆነ ቀን እኛም እየከፈልን እሱም እየከፈል በልተን ምግብ ምናምን ሄደ። ለምንድን ነው ይሄን ምሳሌ የነገርኳችሁ? አንዳንድ ጊዜ የሆነች 10% እንደምንም ተማሙተን ከሰጠን በኋላ 90ው በቃ የኔ ነው እንደፈለግኩ ቸበርቸቻ ልበልበት የሚል አስተሳሰብ አለ እኛ ኢትዮጵያኖች ጋር። ግን በክርስትና ህይወታችን ግን እንኳን አይደለም 10% መጽሐፍ ቅዱስ እኛ እንኳን የማንን ከተባለ የጌታ ነው። እኛ የጌታ ከሆነ የሆነች 10% እንደምንም ብዬ ተጣጥሬ ያው ከ gross ኡ ነው ከ net ኡ ነው ብዬ አውጥቼ ከዛ ውጭ ያለው ነገር አይመለከተውም የሚል አካሄድ መስጠት አይደለም። እሱ መስጠት አይደለም። እሱ ማንም ሰው ሊያደርገው የሚችለው ነገር ነው። ስለዚህ ስለ መስጠት ስታስቡ በደንብ ቁጭ ብላችሁ ማሰብ ያለባችሁ really ጌታ ህይወታችን የሰጠ ህይወቱን ያካፈለን ጌታ በሱ መንግስት ላይ የሚገባውን ነገር invest እያረኩ ነው፣ በሱ መንግስት ላይ የሚገባውን ስራ እየሰራው ነው ብላችሁ መጠየቅ አለባችሁ። በቃ ይሄ ግዴታችሁ ነው። ክርስቲያን ሆናችሁ ዳግም ተወልደናል የምትሉኝ ክርስቲያኖች በደንብ የምትሰሙኝ በግለሰብም በተቋምም ግን ልንገራችሁ፣ በትክክል የምነግራችሁ ለጌታ የሚመጥነውን ነገር ነው ወይ እያደረኩ ያለሁት ብለን ማየት አለብን። ይሄ እንደውም እንደዚህ አስባለሁ። ጌታ አዲ ይቅርታ የሰጠነውን ሳይሆን የቀረውን የሚያይ ይመስለኛል።
የሰጠነውን አይመስለኝም፣ ያው የቀረውን ነው የሚያው ብዬ ነው የማስበው። ምክንያቱም አንዴ ትዝ ይለናል መጽሐፍ ቅዱስ ላይ ማቴዎስ ወንጌል ላይ ሁሉም ሰጡ ይላልና አንዷ መጣችና 2 ዲናር ሰጠች ይላል። ሌሎች ሁሉ ከትርፋቸው ይሰጡታል። እሷ ግን ትዳሯን የሰጠችው፣ ህይወቷን የሰጠችው። እና ስለ መስጠት ስታስቡ የሆነ እኔ አሁን ለማወራው እኔ ለምናገረው ነገር ብቻ አይደለም። ብዙ ልሰጧቸው የሚገቡ፣ አብራችኋቸው በገንዘብ ልትቆሙ የሚገቡ በጣም ንጹህ አገልጋዮች አሉ። በዚህ አጋጣሚ እንደው ጣልቃ ላስገባው፣ የምትጋብዛቸውን አገልጋዮች አያቸዋል። እውነት ለመናገር እነ ቄስ ፍቂ፣ እነ ፓስተር ሙሴ አሁን ደግሞ ልታቀርበው ነው፣ አሸናፊ አሁን ደቡብ አፍሪካ ነው ያለው፣ ለ mission እንደሄደ በዛው አጋጣሚ መንገድ ዘግቶበት ነው ያለው እዛው። አሸናፊ በነገራችን ላይ መጽሐፍ ጊቦር የሚል መጽሐፍ ጽፏል። ከ100 መጽሐፍ በላይ ሰጥቶኛል። ኖሮት አይደለም የሰጠኝ ጊቦር የሚለው መጽሐፍ ከ100 መጽሐፍ በላይ ሰጥቶኛል አሸናፊ። በነገራችን በዚህ አጋጣሚ thank you ማለት ፈልጋለሁ ስለሚመለከተው። ደቡብ አፍሪካ ነው ያለው አሁን እሱ። የሆነ በጣም ተከራይቶ የሚኖር ምናምን ነው፣ ብር ኖሮት አይደለም እውነት ለመናገር። ግን ካለው መጽሐፍ ላይ እንኳን ካሳተሙ መጽሐፍ ላይ ያው ብዙ አልተሸጠም ምናምን፣ እንደምታውቀው እኛ ሀገር ላይ ብዙ አይሸጥም። ግን ከ100 መጽሐፍ ሰጥቶኛል አሁን ለእኔ በነፃ። ምክንያቱም ይሄን እኔ የምሰራውን ራዕይ መደገፍ ስለፈለገ፣ አሁን እኛ የምንሰራውን ራዕይ መደገፍ ስለፈለገ ሰጥቶናል ከ100 መጽሐፍ በላይ። እንግዲህ ከ100 መጽሐፍ በላይ በ100 ብር የሚሸጥ ማለት ወደ 10,000 ብር አካባቢ ይሄ ልጅ ተርፎ ሳይሆን ተቆርሶ ሰጥቷል። ስለዚህ ምልል ነው እነዚህ ሰዎች አሁን በጣም አሁን ቄስ በቄ በጣም በህይወቱ በአገልግሎቱ በጣም ፓስተር ሙሴ በጣም suffer የሚያደርጉ፣ በንጽህና የሚኖሩ፣ ዋጋ የሚከፍሉ፣ እያገለገሉ ያሉ የእግዚአብሔር ሰዎች ናቸው። አሁን ዘመን ላይ እንዳመጣው ነገር ሁሉ ነገር የሞላላቸው ሰዎች አይደሉም እውነት ለመናገር። እና በዚህ አጋጣሚ በጣም እግዚአብሔር ይባርክ ማለት መጠቀም ለፈለገ ሰው ሁሉ ጥሩ ነገር እያቀረብክላቸው እንደሆነ አውቃለሁ። እና በዚህ በመሀል ልናገር ብዬ ነው። እና እንዲህ ብናደርግ፣ ይሄን system ኡን ብናደርግ፣ በዚህ system ውስጥ ደግሞ contribute ብናደርግ፣ አብረን ብንሰራ ለውጥ ይመጣል ብዬ አስባለሁ። እንግዲህ እነዚህ ናቸው ስልቶች ብለን የምናስባቸው፣ ብዙ አሉ። ከብዙዎቹ እንግዲህ እነዚህን የተወሰኑ ስልቶችን እናስባለን። አዲ።
ይገርምሃል፣ በነጮቹ ቤተክርስቲያን አንዳንዶቹን እንዲያው ልዩነቱ ትንሽ እንየው በምዕራባውያን አሳያችሁ ጌታን ይረዳናል።
በጣም
ብዙዎቹ በጣም ማከብረው ወንድም አለ፣ በጣም ማከብረው አገልጋይ፣ ብዙ ዘመን በዛ ቤተክርስቲያን ውስጥ አሳልፍ ያለው ፓስተር እንደሻው ከልክሌ ይባላል። በበር ይኖራል እና ብዙ church ኦችን ኢትዮጵያ ውስጥ ከነጮች ጋር አብረው ይሰራሉ እና እኔም ያው አውቀዋለሁ እዛ ስለምካፈል። Anyway አንድ ቀን ሮብ ቀን ነው ትዝ ይለኛል። አንድ በጣም ኢትዮጵያ ውስጥ እየተመላለሰ የሚያገለግል ወንድም ፈረንጅ ነው። ኢትዮጵያ ውስጥ እየሄደ church ኦች plant እያደረገ ብዙ ስራዎችን ይሰራሉ፣ ሚሽነሪ ምናምንም እያደረጉ እና አስገራሚ ምስክርነት ተናገረ እና እኔ ነበርኩ ጓደኞቼ አጠገቤ ቁጭ ብለን እንሰማ ነበር። እንዲያውም ጓደኛ ይዛው ያወራ ነበር። ወንድሜ አንድ ወንድም አለ አብረን የምንሰራ። Anyway እና ምን አለ ይሄ ፓስተር፣ በሱ ቤተክርስቲያን ውስጥ አንዲት ሴት በጣም አቅም የሌላት በመንግስት የምትጦር ሴት ያደረገችው ትልቅ ስራ እና እኔም በቃ contribute ላድርግ ብላ ያላትን ገንዘብ በቃ ከዛ ከሚሰጣት ገንዘብ ያላትን ገንዘብ ወስዳ chunks of money እዛ ላይ ወስዳ እኔም በቃ ክርስቲያን ገጠሩ ላይ plant እንዲደረግና ሚስዮናውያን እንዲሰሩ እኔም participate አደርጋለሁ ብላ ሰጠችን። ያቺ ሴት አለ በኢትዮጵያ ምድር ውስጥ ሚስዮናዊ ነች አለ እና ያቺ ሴት አንድ ቤተክርስቲያን plant አደረገች ብሎ ሲናገር እዛው ነበርኩ። እኔና ግዛቸው የሚባል ጓደኛ ነበር እና የተነጋገርን፣ አይገርምህም የነጮቹ ህይወት ሚስዮናዊ ህይወት ምን ያህል ልባችንን እንደሚነካ ብለው ሲናገር ሰውየው ሰማውና ደስ የሚል ነገር ነው ስናይ፣ እንደዚህ አይነት ታሪኮች ስናይ በጣም ግርም ይልሃል። ከሌላቸው ቅድም እንዳልከው ቆርሰው፣ ነጮቹ ከሌላቸው ቆርሰው ይሰጣሉ።
ሁለት ልዩነቶች ላሳያችሁ፣ በካራዝማውና በ Evangelical Association ያለውን ልዩነት መስጠት። አያችሁ፣ ባፕቲስቶች ሲሰጡ፣ ሜኖናይቶች ሲሰጡ፣ ሜቶዲስቶች፣ ሉትራኖች፣ እነዚህ በሙሉ የተባሉ ድሮ በየገጠሩ እየሄዱ ከስዊድን፣ ከስዊዘርላንድ፣ ከኖርዌይ፣ ከፊንላንድ በሉት ከአውሮፓ፣ even ከአሜሪካ እየሄዱ ገጠር ሲሄዱ እነዚህ ተቋሞች ሲሰጡ ለጌታ በሰማይ ዋጋዬን አገኛለሁ የሚል ትምህርት ነው የሚያስተምሩት። እና አንድ ትልቅ የእግዚአብሔር ሰው፣ የሜኖናይት አገልጋይ እረኛ፣ መዝሙር 23ን ሲናገር ጽዋዬ በፊቴ ገበታን አዘጋጀልኝ፣ ጽዋዬ የተትረፈረፈ ነው ምናምን የሚለው ንግግር አለ፣ በእኛ ቴዎሎጂ በእኛ እምነት አለ ሙሉ ለሙሉ ስጋዊ እንዲያውም አይደለም። በቃ እግዚአብሔር እንዲያውም በስጋዊ ይባርከናል የሚለውን ነገር stress አናደርግበትም። ቴዎሎጂው ራሱ ሰነዶሱ ራሱ እንደዛ አይልም ማለት ነው። አያችሁ፣ እነዚህ ሰዎች ግን ገጠር ድረስ እየሄዱ በጣም አስገራሚ ድንቅ ነገር ሰርተዋል። ወደ ካራዝማው እንምጣ።
በትክክል በትክክል።
ካራዝማው ላይ ስንመጣ አሁን አሁን የተነሱት ሳይሆን ከ1950 60 ጀምሮ የተነሱት ካራዝማዎቹን በምንነሳበት ጊዜ ቦርሳችሁን አውጡ፣ ስጡ፣ ይሰጣችኋል ተብሎ ነው ይሰበክላቸው። መልካም ሀሳብ እኮ ነው። ነገር ግን ይሄንን መልእክት በምናጠናበት ጊዜ እኮ ጌታችን ኢየሱስ ክርስቶስ ራሱ እንኳን ሲያስተምር፣ በወንጌላቱ መካከል ሲያስተምር ወደ መጨረሻ ያስተማራቸው ትምህርት ህይወታቸውን እንዲሰጡ ነው። አያችሁ፣ ጠንካራ መብሉን ወደ መጨረሻ ነው ያስቀመጠው። ጠንከር ያሉ ትምህርቶችን ወደ መጨረሻ፣ ስለ መስቀሉ፣ ስለ መከራው፣ ሞቶ እንደሚነሳ ምናምን። እንዲሁም ግር አላቸው ብዙዎቹ። አያችሁ፣ ይበሉ ይጠጡ ስለነበረ፣ ሲመግባቸው ስለነበረ አሃ ይሉ ነበረ። አሁን ወደ መጨረሻው ላይ ሲመጣ አሃ እኔን የሚፈልግ ካለ መስቀሉን ይሸከም፣ ራሱን ይካድና ይከተለኝ እያለ ወደ ጥሬ ወደ አጥንት መብያው ጋር ገባ እና የዛን ጊዜ ብዙዎቹ ሄዱ ይላል። እና ሐዋርያው ጳውሎስ እኮ ቀኑን ሁሉ እንታረዳለን፣ እንደሚታረዱ እንሞታለን አለ፣ እንደሚታረዱ በጎች ተቆጥረናል። ስለዚህ በካራዝማው ላይ በምናይበት ጊዜ charismatic movement ኡ ቆንጆ ሆኖ ሳለ ስሰጥ 1000 ስሰጥ 2000 ይሰጠሃል የሚለው mentality ስለነበረ ስለሚሰጠኝ ነው የምሰጠው። No፣ ስለሚሰጥ አይደለም። መስጠት ዕዳ ነው፣ ያንተ የፍቅር ዕዳ ነው። የኔና ያንተ የፍቅር ዕዳ ነው። ክርስቶስ ኢየሱስ ራሱን እንደሰጠ እኛ ራሳችንን ልንሰጥ ይገባናል። ይሄ ዕዳ ነው። ይሄ መሰረተ አስተምህሮ ይባላል። መሰረታዊ አስተምህሮ ነው፣ ዕዳ ነው።
እውነት ነው።
ስለዚህ ወንድሜና እህቴ፣ አባቶችና እናቶች፣ ስለሰጠው እኔ ገንዘብ ስላለኝ ባልሰጥም እኮ it's okay ማለት አትችሉ። ህይወታችን በሙሉ ለክርስቶስ ኢየሱስ የሚሰጥ ነው። ካልሆነ የምትከተሉት ወንጌል ልዩ ወንጌል የሚባል አለ፣ ጤናማ ያልሆነ ወንጌል የሚባል አለ። እዛ ፈርጅ ውስጥ ትገባላችሁ። ወንጌላችን መልእክቶችን በምናጠናበት ጊዜ ጢሞቴዎስን ጋር ብትሄዱ፣ ቲቶ ጋር ብትሄዱ፣ ዕብራውያን ጋር ብትሄዱ፣ ቆላስይስ ጋር ብትሄዱ፣ ሮሜ ጋር ብትሄዱ፣ የትም ቦታ ጋር ብትሄዱ እና እንዲያው ስለ መስጠት እንኳን motive ን ራሱ በምናይበት ጊዜ፣ በምናጠናበት ጊዜ በተነ ለምስኪኖችም ሰጠ የሚለውን እንኳን የጥንቱን የዕብራይስጥና የአረማይኩን እንትን ትርጉምን ከነ አውዱ በምናጠናበት ጊዜ ፈጽሞ አይገናኝም በመሰረቱ። እና እግዚአብሔር መቼም ማስተዋልን ይስጠን። አያችሁ፣ ለዛ ነው የተበላሸው የኛ የኢትዮጵያውያን ቤተክርስቲያን የሚስዮናዊ አገልግሎት የሚለውን ነገር ያበላሸነው core ኡ እዛ ላይ ነው። ባፕቲስቶች እንደሰሩት፣ ሉትራኖች እንደሰሩት፣ ሜቶዲስቶች እንደሰሩት አፍሪካ ሀገር ማንም አልሰራም። ማንም አልሰራም። ይሄ የምታዩት በቴሌቪዥን መስኮት ላይ የምታያቸው ወንድሞች እና እህቶች ያገለግላሉ፣ በመንፈሳዊ ስራ ያገለግላሉ። ነገር ግን የረገጠ ስራ፣ የሰከነ ስራ ሲሰሩ ግን አናይም። ስም መጥራት ባያስፈልገንም እና ወንድሜና እህቴ ሁሉንም እንደው አግበስብሰን አንውሰድ፣ ግን ሁሉም ፈትኑ ይላል፣ መልካሙን ያዙ ይላል። አያችሁ፣ መንፈሳዊ እንቅስቃሴው ጥሩ ነው፣ ትንቢቱ ጥሩ ነው፣ ፈውሱ ጥሩ ነው፣ ኃይሉ የጸጋ የኃይል ስጦታው ጥሩ ነው፣ አስገራሚ ነው፣ ድንቅ ነው። ግን ግን ደግሞ የረገጠ ስራ አለ። የረገጠ ስራ ማለት ምንድን ነው? ኮረጃችሁን ያዙ፣ አሁን ሂዱ በየመንደሩ ወንጌልን ለዓለም ሁሉ ስበኩ ብሎ የሚናገረው ደግሞ አለ ጌታችን ኢየሱስ ክርስቶስ። ስትሄዱ ወደ እግዚአብሔር መንግስት በታላቅ መከራ ፈተና ልንገባ ይገባናል ብለው ደግሞ የሄዱበት ጉዞ አለ። ይሄ አሁን አሁን ካራዝማዎቹ ራሳቸው የካራዝማ ቁንጮ የተባሉት አባት የተባሉት ሰዎች ተሳስተናል፣ አበላሽተናል። አንድ ፓስተር ይገርማል፣ 30 ምናምን ዓመት ካገለገለ በኋላ ትልቅ church አገልግሎ confession publicly confess አደረገ። በጣም እኮ የሚገርም ሰው ነው። አበላሽተናል አለ። Fail አድርገናል 30 ዓመት ይሄ ሁሉ አይታችኋል፣ ግን ልንሰራ የሚገባውን ያህል አልሰራንም አሉ። እነሱ ካሉ እኛ እንዴት አንልም? ዋኖቹ ካሉ፣ መስራቾቹ ካሉ እንዴት እኛ አንልም ነው። Anyway እግዚአብሔር የተመሰገነ ይሁን። እርዱ፣ እርዱ፣ መሰረታዊ ለሆኑ ስራዎች እርዱ። አቅም ተጽዕኖ ሊያመጡ ለሚችሉ ተቋሞች እርዱ። እንደነዚህ አገልጋዮችን እርዱ። እኔ በሙሉ ልቤ ነው የምናገረው፣ በጣም በሙሉ። አንድ ወንድም ጋር ስንነጋገር ነበር ባለፈው ጊዜና ጠየቀኝ በአንዳንድ ጉዳዮች ላይ። I'm a giver አልኩት። ክብር ለእግዚአብሔር ይሁን። I'm a giver እና መዘርዘር አያስፈልገንም። ብዙ ሰዎች በምንችለው እግዚአብሔር ባለን አቅም we bless, we do። ግን በአስራት ህግ አይደለም የምንሄደው።
Yeah እንደዛ እንግዲህ
በአስራት ህግ አንሄድም። እንደዛ አይደለም። ግን life ኣችን ከዛ ያለፈ የሆነ ህይወት ያስፈልገናል። No, no, no፣ በዛ አይነት መንገድ አይደለም መሆን ያለበት። እና ወንድሜ ሌላ ጥያቄ መጠይቅህ እንዲያው በዚሁ አጋጣሚ በጣም ልታስረግጥልን የምትችለው የመንግስትና የሃይማኖት ተቋማት ድርሻ ምን መሆን አለበት?
Yeah፣ እንግዲህ በጣም እኛ አሁን እያሰብንበት ከጓደኞቼ ጋርም እየተነጋገርን እንደገና ከተማ ውስጥም አለ ከተባለው library ጋርም connection ለመፍጠር stakeholder ለመሆን እንግዲህ እየተንቀሳቀስን ያለ ነው። ምክንያቱም የያዝነው ራዕይ ትልቅ ነው። እንደገናም ደግሞ ኢትዮጵያ ጠቅላላ community ውን based ያደረገ ስራ መስራትም እንዳለብን አምነን ሁሉም አቀፍ እንቅስቃሴዎችን ማድረግ እንዳለብን አምነን እየተንቀሳቀስን ያለ ነው። እንግዲህ ከመንግስት ጋር ያለ መንግስት እየተንቀሳቀሰ ያለበት ነድፎት ወደ መሬት ያልወረደም የዚህ አይነት ጉዳይ ላይ አለ። ማለት መንግስት ራሱ library ዎች እንዲቋቋሙ ሰው እንዲያነብ የሚል የራሱ የሆነ ነገር አለው። ግን በተለያየ አይነት ነገር ወደ መሬት ያልወረዱ ነገሮች አሉና እንግዲህ መንግስትን push እናረጋለን። እኛ መንግስትን push እናረጋለን። እንደዚህ እንደዚህ ተብሏል የታለ ያ ነገር ብለን መንግስትን challenge ለማድረግ ህጋዊም ስለሆንን ለመጠየቅ እና ለመስራትም የተንቀሳቀስን ነው ያለ ነው። እና መንግስትም ራሱ በዚህ አቅጣጫ ላይ ብዙ እድሎችን መስጠት የሚችልበት፣ ብዙ መንገዶችን መክፈት የሚችልበት ነገር ያስፈልጋል። ያው እንግዲህ መንግስት ብለን ስናስብ ያው አንዳንዴ ከስርም ያሉ ቅንነት እንግዲህ ወሳኝ ነው። ቅንነት ያላቸው ሰዎች እግዚአብሔር እንዲሰጠን እና ከመንግስት ጋርም ይህን ጉዳይ በደንብ አድርገን መስራት እንዳለብን እናስባለን። ምክንያቱም ምንድነው መንግስትና መንግስት ብለን ስናስብ አንዳንድ ክፍላተ ሀገሮች ላይ እስከነጭራሹ library የተዘጋበት የሌለበት ሁኔታ ነው ያለው። በቃ የለም። አንድ ከተማ ላይ እኮ library የሌለበት ከተማ አለ። በጣም እኮ ከባድ እኮ። የአንድ ከተማ ላይ library የለም እኮ ማለት ህዝብ የሚጠቀምበት library የለም ማለት ትምህርት ቤት ስላለ library አለ ማለት እኮ library አለ ማለት አይደለም። ትምህርት ቤት ውስጥ እኮ ለተማሪ የሚያገለግል፣ ሌላው ማህበረሰብ እኮ ከትምህርት ከወጣ በኋላ ሊያምንበት የሚችልበት library የለም ማለት ሰው idle ነው ማለት ነው በቃ። ስለዚህ ሊያመሽ የሚችለው መጠጥ ቤትና ጫት ቤት ነው፣ ወይም ፊልም ቤትና ኳስ ቤት ነው፣ ወይም ከረምቡላ ቤትና pool ቤት ነው ማለት ነው። ምክንያቱም ሰው ሲወጣ ከተማ ላይ ሊያነብ ከፈለገ እንኳን ከ11 ሰዓት በኋላ ሄዶ ሊያነብ የሚችልበት ቦታ ማዘጋጀት አለበት መንግስትም ቢሆን ማለት ነው። የመንግስትን አቅም እናውቀዋል። መንግስት ያው challenge ኦች ይኖሩ ብዙ ነገሮች ቢኖሩ ግን እንደኛ push የምናደርገው መሰራት ያለበት ነገር መሰራት አለበት። አንዳንድ ቤቶችም ከሆኑ ተለቀው ለእንደዚህ አይነት ነገር መዋል አለበት ብለን ለመሞገት፣ ለመጠየቅ፣ ለማውራት ዝግጁ ነን። እኛ ይህንን ነገር በደንብ እያጠናከር ነው። አንዳንድ ሰዎችም በዚህ ጉዳይ ላይ እየገቡበት ነው ያሉት እና በደንብ አጠናከር ከመንግስት ጋር በእንዲህ አይነት ጉዳይ ለመሄድ ready ነን፣ እየተዘጋጀንም ነው፣ እየሰራንም ነው ያለነው። ለዚህ ነው አንዳንድ ነገሮች ቢመጡም ከመንግስት ጋር ተነጋግረን ነገሮችን ማድረግ እንችላለን ብለን ስናስብም ለዛ ነው። አሁን ብሩ ቢገኝ ለምሳሌ ወደ 9 ሚሊዮን ብር ይፈጃል ያልነው ብር ቢገኝ ብሩ መንግስት እኮ ቦታ ይሰጠናል። መንግስት ድርሻው ቦታ መስጠት ነው። ስለዚህ ይሄን እንዲያደርግ እኛ ደግሞ push እናደርጋለን፣ እንትን እንላለን ማለት ነው። በመንግስት ደረጃ እንደዚህ እናስባለን። ትኩረት እንዲሰጠው በዚህ አቅጣጫ ላይ ትኩረት ሊሰጠው ይገባል። በጀት ሊመደብለት ይገባል። ትውልዱ ማንበብ አለበት። Public library፣ የህዝብ library ዎች መኖር አለባቸው። ክፍት መሆን አለባቸው። ለምሳሌ አሁን ወረዳዎች ላይ library ዎች አሉ የሚል information ኖች አሉን እኛ። ወረዳዎች ላይ ለምሳሌ በስራ ሰዓት ሰርተው ዘግተው ይሄዳሉ። ማንም ሰው አይመጣም ይላሉ። እነሱም የማይገቡበት ሁኔታዎች አሉ። አሁን እነዚህ ነገሮች ሁሉ challenge ለማድረግ ለመስራት በየእንትናችን እሱን ሁሉ አስበናል። ትኩረት እንዲሰጠው መንግስት በዚህ ጉዳይ ላይም የምንችለውን ነገር ለማድረግ እየተዘጋጀን ነው። አንዳንድም ከፍ ያሉ እንግዲህ ባለስልጣኖች የሚባሉትንም እግዚአብሔር እየረዳን እያገኘን ነው። መንግስት ትኩረት እንዲሰጠው ከመንግስት ጋር በአተኩረን እንሰራለን። ድርሻ አለው። በዚህ አቅጣጫ ላይ ሊሳተፍ አብሮ ሊቆም በሚያስፈልገን ነገር ሊረዳን ይገባል መንግስት ብለን እናምናለን። ደግሞ እንደሚረዳንም ደግሞ እርግጠኛ ነን፣ እግዚአብሔርም ከኛ ጋር ስለሆነ በመንግስት ደረጃ እሱ እናስባለን። በሃይማኖትም ደረጃ እንግዲህ አንዱ በሃይማኖት ደረጃ ስንንቀሳቀስ እንደው የኛው ራሱ የፕሮቴስታንቱ ዓለም ላይ አንዳንድ ነገሮችን መጠየቅ እየፈለግን ያለንበት ሁኔታ አለ። ሰፋፊ ቦታ ያላቸው ሰዎች library የላቸው። ፎቅ ሲሰሩ አሁን ለምሳሌ ለ church ፎቅ ተሰርቶ library የለው ፎቅ አለ። የሚከራይ ፎቅ እንጂ ወጣት የሚያነብበት የለውም። ብዙ ቸርቾች ለምሳሌ ያህል ምንም ስለማውቃቸው ነው ብዙ ቸርቾች ለምሳሌ መጸለያ ቦታ እንጂ ማንበቢያ ቦታ የላቸው። እዚያው ይሄ ራሱ ከባድ ነው። ማለት የማያነብ generation ምንድነው የሚጸልየው ብለን ጠይቃለሁ። እኔ ለምሳሌ ካላነበብክ ምንድነው የምትጸልየው? በልማድ ነው የምትጸልየው ማለት እኮ በልማድ ነው የምትጸልየው ማለት ነው። ምክንያቱም ወጣቱ ሄዶ የሚያነብበት ብቻ ሳይሆን የሚሰበሰብበትና የሚጸልይበትን ቦታ ብቻ ማዘጋጀት እኮ አታንብብ ነው መልእክቱ ራሱ እኮ። ስለዚህ ሊያነብ የሚችልበትን ቦታ ለጸሎት ቦታ እንደሚሉት፣ ለአዳራሽ ቦታ እንደሚሉት ለ library ም ቦታ መድበው ሊሰሩ ይገባል። ቸርቾች የሚሰሩ ትላልቅ ቦታ ላይ ለ library እንኳን ታሳቢ የማይደረግበት ሁኔታ ነው እያየን ያለ ነው። በጣም ትላልቅ ፎቆች እያቆምን ያለ ነው። እኔ ጥሩ ነው ፎቅ መስራት፣ ችግር የለውም። ጥሩ አዳራሽ ውስጥ ጥሩ አቧራ የሌለበት ወንበር ላይ ምናምን መቀመጥ በጣም ጥሩ ነው፣ መልካም ነው፣ ምንም ችግር የለውም ቢያምር። ግን ወጣት ሄዶ የማያነብበት ቤተክርስቲያን፣ ወጣት ከሄደ ለፕሮግራም ብቻ የሚሄድበት ከዛ ውጪ ይዘጋል። ታሳቢ ያልሆነበት ሁኔታ አለ። ስለዚህ የሃይማኖኛ ጋር ራሱ የፕሮቴስታንቱ ዓለም ላይ ራሱ ይህንን ነገር library አዘጋጁ፣ library ታዘጋጁ ይገባል። መጽሐፍ በአሁን ባለፈው እያለን ነበር። ከ1000 በላይ ቸርቾች አሉ። ዝም ብለን አዲስ አበባ ላይ አሁን ዝም ብዬ እኔ አሁን ከዚህ ሰፈር እስከ ሰፈር እስክደርስ ድረስ ድንገት 15 ቸርቾች ልናገር እችላለሁ። ግን ሁሉም ለመጸለይና ለፕሮግራም እንጂ ለማንበብ ቦታ የላቸውም። ቢገርምክ። ስለዚህ የማያነብ generation ነው ማለት ነው። Church እየመጣ የፕሮግራም እያደረገ entertain እያደረገ እየሄደ ያለው። ስለዚህ ካላነበበ፣ እንዲያነብ ካላረግ ነው፣ የሚያነብ ፓስተር የሚያነብ አገልጋይ ካልተነሳ፣ በንባብ ዙሪያ ላይ ካልተንቀሳቀሰ ችግር ስለሆነ በሃይማኖት አቅጣጫ ቸርቾች በዚህ አቅጣጫ ሊያስቡት ይገባል ብለን እንጠይቃለን፣ እንሞግታለን። አሁን በዚህም ደግሞ የሚሰሙ ፓስተሮች ካሉ church ኦች library ዎቻቸውን ክፍት ሊያደርጉ ይገባል። ካላቸው፣ ብዙዎች የላቸውም፣ ካላቸው የ theology school library ያላቸው ለተማሪዎች ብቻ የሚዘጋጅ ማለት ነው። ስለዚህ እንደዚህ አይነት ነገሮች ያሉበት ሁኔታ አለ። ስለዚህ እሱም ብቻ ሳይሆን በሃይማኖት ደረጃ ስንመጣ ሌላኛው በኦርቶዶክስም ቢሆን በካቶሊክም ቢሆን ሰፋፊ ቦታዎች ስላሏቸው እነሱ ህዝብን የሚጠቅም ነገር መስራት እንዳለባቸው መሄድ ባለብን አቅጣጫ ልንሄድ እናስባለን። እሱንም ምክንያቱም ሰፋፊ ቦታ አላቸው። የኦርቶዶክስ ቤተክርስቲያን ሰፊ ቦታ አላት። የካቶሊክ ቤተክርስቲያን ሰፊ ቦታ አላት። እዛ ሰፊ ቦታ ላይ እምነታቸውን እንኳን እንዲያውቁ በትክክል እንዲያውቁ የሚያነቡ ሰዎችን መፍጠር ይችላሉ። ስለዚህ እነሱንም እንግዲህ ሁሉ ነገር በአንዴ ስለማይሆን ደረጃ በደረጃ ስለሚሆን በሃይማኖትም ደረጃ ካለንበት ተነስተን ሌሎችንም የምንሞግትበትን ነገር እናስባለን። በእንዲህ አይነት አቅጣጫ ላይ እንዲንቀሳቀሱ እናስባለን ብለን በዚህ እንዲንቀሳቀሱ እናደርጋለን ብለን እናስባለን። በሃይማኖት ደረጃ ያለው፣ በመንግስት ደረጃ ያለውንም በዚህ መልክ እናየዋለን እና ሁለቱንም በዚህ አቅጣጫ እንግዲህ ለማየት እያሰብን ነው። ግድ ሰው ኃይል ያስፈልገናል፣ የሚያስቡ ሰዎች አሉና ይሄም ነገር ስላለ እንደዚህ ሀሳቦች አሉን። በመንግስት ደረጃ እንግዲህ ይሄን እያሰብን ያለ ነው አዲ እና በሃይማኖት ደረጃ።
ጌታ የተባረከ ይሁን። እንግዲህ በመጨረሻ አገሩን ለሚወድ ህዝብ፣ እንደዚሁ ደግሞ አቅም ያላቸው ባለሀብቶች፣ NGO ዎች፣ የተለያዩ የእምነት ተቋሞች በዚህ ዙሪያ ላይ የምታስተላልፈው ሀሳብ እንድትነግረን፣ ነቅተን ሁላችንም አብረን እንድንሰራ ያስፈልጋል።
Okay፣ እንግዲህ ያው ባለሀብቶች እንደገና እዛ እንግዲህ ዲያስፖራዎችም NGO ዎችም የተለያዩ ሰዎች እንግዲህ በመጨረሻ የምነግራቸው አንድና አንድ ነገር፣ መጨረሻ ላይ ስለ ሚዲያ አወራለሁ። ከሚዲያው በፊት ግን ስለነዚህ አሁን ስለጠየቀኝ ነገር ሳወራ የምንችለው ነገር ነው እኔ አሁን እያልኩ ያለሁት እንችላለን ነው። ሀገራችንን መለወጥ፣ ለሀገራችን መስራት እንችላለን። እና ለምሳሌ ባለሀብቶች፣ እኛ ሀገር ያሉ ባለሀብቶች፣ ውጪም ሆነው ፎቅ እያሰሩ ያሉ ባለሀብቶችን እንደው አጭር መልእክት መናገር ፈልጋለሁ። ትላልቅ ፎቆች ይሰራሉ። ያው የ business center ናቸው ብዙዎቹ፣ ይከራያሉ ለ office ለተለያየ ነገር። ግን አንዱ እኮ floor ላይ የሆነ ክፍል እንዲህ አይነት ነገሮችን መስጠት ቢችሉ ከፎቃቸው ሳይከራይ ዓመት የሚቆይ፣ 2 ዓመት የሚቆይ ከፎቁ ላይ ባዶ ክፍሎች አሏቸው። እንደዚህ አይነት ክፍሎችን donate ቢያደርጉን ለአመት የሚሆን፣ ለ2 ዓመት የሚሆን፣ ለ3 ዓመት የሚሆን መጽሐፎች ማስገባት እንችላለን እኛ እንዲህ አይነት ቦታዎች የሚሰጡን። ምክንያቱም ሁሉ ጋር መከራየት አንችልም። እንዳልኩ ነው። አሁን ገና ከዚህ በኋላ ጥሩ ነገሮች ሊፈጡ ይችላል። ይሄን እኮ ክራይ እየከፈልን ለመኖር ብዙ ዋጋ እየከፈልን ነው እዚህ ጋር የደረስነው። እንዳልኩ ማንም ባለሀብት የለም። ቅድም ብያለሁ፣ $150 አንድ ሰው ቢልክ የዚህን ቤት ኪራይ በየወሩ መክፈል ይችላል። በጣም simply። እኛ ግን 150 200 ብር ምናምን አዋጠን ወደ 5,000 ምናምን ብር አካባቢ ነው በእኛ ስናስበው። እናንተ ጋር $150 ነው፣ ድንገት የአንድ ቀን ቁርስ ወይ ምሳ ምናምን የሆነ ነገር ነው። እያልኩ ያለሁት ምንድነው፣ ባለሀብቶች መስራት ይችላሉ። ፎቃቸው ላይ የሆነችን room መልቀቅ ቢችሉ ያገኙን። እኛ ለምሳሌ በቃ ዝግጁ ነን፣ እግዚአብሔር ይረዳናል፣ ሰዎችም ደግሞ ይተባበሩናል። ስለዚህ room ኦች ብናገኝ የተለያየ ቦታ ላይ ፎቅ የሚሰሩ ባለሀብቶች አንዳንድ room እንደው ሰው እንዲያነብ፣ ወጣት እንዲለወጥ፣ ነገ የሚረከበው አገር የሚረከበው ራሱ ፎቁንም ይጠብቅለታል እኮ የተማረ ወጣት። በነገራችን ላይ አዲ ፎቁን አያፈርስበትም፣ አያቃጥልበትም ንብረቱን እኮ። ሰው ቢለወጥ እኮ ለው ጥቅሙ እኮ ለባለሀብቱም ነው። ስንት ባለሀብት ነው ያለቀሰው ሻሸመኔ ላይ እኮ። ስለዚህ እነሱ እንደዚህ ቢያደርጉ በገንዘባቸው፣ እንደገና ደግሞ ከሰሩት ፎቅ ላይ ደግሞ የተወሰነውን room እዚህ ተጠቀሙበት ብለው መስጠት የሚችሉበት እድሎች ቢፈጠሩ እዛ ላይ ብዙ ስራዎችን መስራት እንችላለን። አንድ አገር እንደሚወድ ባለሀብት ይሄን ማድረግ ይችላሉ። እኔ በነገራችን ላይ ቅድም ስታነሳው ነበርና አንድ ቃል በዚህ አጋጣሚ ላንብብ ለሚሰሙንም ሰዎች ስለሚጠቅም እና የሆነ እንደው ባለሀብቶች ስጡ ስንል ሌላ ነገር ሳለ መጽሐፍ ቅዱስ ሲናገር በአንደኛ ጢሞቴዎስ ምዕራፍ 6 ላይ ቅድም እንደው ሐሳቡን ብለከዋል። እንደዚህ የሚል ቃል ላንብብ። በአሁኑ ዘመን ባለጠጎች የሆኑት የትዕቢትን ነገር እንዳያስቡ ደስም እንዲለን ሁሉን አትርፎ በሚሰጠው በሕያው እግዚአብሔር እንጂ በሚያልፍ ባለጠግነት ተስፋ እንዳያደርጉ እዘዛቸው ብሎ ይነግረዋል። በኤፌሶን ለሾመው ለጢሞቴዎስ ሐዋርያው ጳውሎስ የሚነግረው ይሄን ነው። በአሁኑ ዘመን በዛ ጊዜ በነበሩት ዘመን የነበሩ ባለሀብቶች የትዕቢት ነገር እንዳያስቡ። ይሄ ቃል ዛሬም ያው ነው። አሁንም ባለሀብቶች የትዕቢት ነገር እንዳያስቡ፣ ትምክታቸው በሰበሰቡት ገንዘብ በሰሩት ፎቅ ሳይሆን በእግዚአብሔር ላይ እንዲሆን ንገራቸው፣ እዘዛቸው፣ እንዲያደርጉ እዘዛቸው ብሎ እንደዚህ ይላል። ቁጥር 18 ላይ እውነተኛውን ሕይወት ይይዙ ዘንድ ለሚመጣው ዘመን ለራሳቸው መልካም መሰረት የሚሆንላቸውን መዝገብ እየሰበሰቡ መልካሙን እንዲያደርጉ በበጎም ስራ ባለጠጎች እንዲሆኑ ሊረዱና ሊያካፍሉ የተዘጋጁ እንዲሆኑ ምከራቸው ይላልና ምክር ነው የሚመክረው። ዛሬም ይሄን ፕሮግራም የምትሰሙ በተለያየ ጊዜ የምትሰሙ ሰዎች ምክር አለን ከእግዚአብሔር ቃል። ከእግዚአብሔር ቃል ምክር አለን። እንደ መልእክተኛ ስለሆነ መልእክተኛ ነንና መልእክት እንናገራለን። በጎ ስራ በክርስቶስ የተፈጠርነው በጎ ስራ ለመስራት እስከሆነ ድረስ በጎውን ስራ ለመስራት እንዲያካፍሉ፣ ካላቸው እንዲያካፍሉ፣ እንዲያደርጉ ማለት የሌለው ሰው እንዲጨነቅ አይደለም እያወራን ያለ ነው፣ ያለው ሰው እንዲያካፍል እንጂ የምንናገረው። እግዚአብሔር በነገራችን ላይ ስጡን ያለው ስጡ ያለው ከሰጠው እንጂ ሰርቃችሁ ወንብዳችሁ አምጡና ስጡ አላለም። ከሰጠው ነው። የሰጠውን ስለሚያውቅ ነው ስጡ ያለን። እና ከዚህ አንጻር በዚህ መረዳት ውስጥ ሆነን ነው ማካፈል መቻል ያለብንና ባለሀብቶች ብዙ ነገር ማለት የግድ ገንዘብ ብቻ አይደለም፣ room ኦችን ብትሰጡን እንጠቀማለን። ለምሳሌ training ኦችን ብትሰጡን፣ በተለያየ አይነት አቅጣጫዎች መርዳት የምትችሉ በጣም ብዙ ወጣቶች ስላሉ እነዚህ ወጣቶች train ቢደረጉ፣ ቢሰለጥኑ፣ ቢማሩ ለሀገር ይጠቅማሉ፣ ለትውልድ ይጠቅማሉ እና ባለሀብቶች ይሄንን ማድረግ ይችላሉ። ሌላው በዲያስፖራዎች ነው። በመጨረሻ እንግዲህ ስለ ዲያስፖራዎች ሳወራ ዲያስፖራዎች ላይ ሁለት ነገር ማሰብ እችላለሁ። አንደኛው እዛ ጋር ካሉ NGO ዎች ጋር connection ብትፈጥሩልን፣ ምክንያቱም በሚያስፈልገን ነገር support ሊያደርጉን የሚችሉ አካሎችን እንትን connect ብታደርጉን፣ ብታገናኙን ከኛ ጋር መስራት እንችላለን በዚህ አቅጣጫ ላይ። ስለዚህ ይሄን ብትሰሩ፣ ሌላው ደግሞ እናንተው ራሳችሁ እዛ እየተሰበሰባችሁ አገራችን ላይ የሆነ ነገር ብናደርግ፣ ለምሳሌ ባሌ ላይ የሆነ library ብንከፍትላቸው፣ ባሌ ላሉ ወጣቶች፣ ባሌ ያሉ ወጣቶች እንዲህ ናቸው ከምንል እዛ ብንከፍትላቸው፣ የሆነ ነገር አዋጣን የሆነ ነገር ማለት በሀገሩ ባህል መስራት እንችላለን። አሁን አሳስብ ወላይታ ላይ ለምሳሌ ጥሩ የህዝብ library ብትከፍቱ በሀገሩ ደግሞ ስታስቡት ብሩ ይቀንሳል። አይ ሀረር ላይ የሆነ library ብንሰራ ተባብረን ወጣቱ የሚያነብበት፣ ወጣቱ የሚዝናናበት፣ ወጣቱ አንዳንድ ነገር የሚያደርግበትን ብትላችሁ እዚያ ያላችሁ ዲያስፖራዎች፣ ሌላው ቢቀር በሰፈር ተቧድናችሁ እንኳን፣ በከተማ በሀገር ተቧድናችሁ እንኳን ትላልቅ ስራዎችን መስራት ትችላላችሁ። ስለዚህ ይህንን ብታደርጉ አገር መውደዳችሁን የሰፈራችሁ ልጆች፣ አገር መውደዳችሁን የሀገራችሁ ልጆች ይመሰክሩላችኋል። ለምን ሲባል በእናንተ አስተዋጽኦ የተሰራ library ብዙዎችን ይጠቅማልና ማለት ነው። ስለዚህ ይሄንን ማድረግ ትችላላችሁ። ይሄንን ማድረግ ስለምትችሉ ነው ደግሞ የምንነግራችሁ። ስለዚህ ተሰብስባችሁ ብታረጉ፣ ባለፈው እንደ ምሳሌ ነግሬያለሁ። የ11 ዓመት ህፃን ልጅ ከዚህ በጉዲፈቻ የሄደ ልጅ መጥቶ library ሰርቶ አስመረቀ። 11 ዓመት ህፃን ልጅ። ይሄ ልጅ እኮ ከእናንተው ብር እኮ contribute አድርጎ ሊሆን ይችላል ያመጣው፣ ከየትም አላመጣውም፣ ሰርቶ ያመጣው አይደለም። ግን ልብ ነበረው። በቃ ልብ ነበር። ልብ ስላለው በቃ ለሀገሬ ለዛ ለልጆቹ የሚያነቡት መጽሐፍ የላቸውም ብሎ ህፃን ሆኖ አስቦ አስተውሎ library ከፈተላቸው። ባለፈው ብያለሁ፣ ከእንግሊዝ የመጣ ጋዜጠኛ ወሎ ገጠር ውስጥ ገብቶ እኔ ሩቅ በእግሬ ሄጄ ተምሬያለሁ፣ ግን አሁን ያሉት መማር የለባቸውም ለምኖ ከእናንተ መጥቶ ትምህርት ቤት ሰርቶ አሁን ይማሩበት ነው። እንዲህ አይነት ነገሮችን ማድረግ እንችላለን። እኛ አገራችን ኢትዮጵያን አብሶ ኢትዮጵያ ላይ መጣችሁ ብዙዎቻችሁ ድንገት አዲስ አበባ ላይ ደርሳችሁ ልትመለሱ ትችላላችሁ። እኛ በደንብ ነው ገጠሩ የምናውቀው። ድንገት ቅድም አዲ እንዳለው በጣም እኔ state ኦችን ጠቅላላ ዞሬያለሁ እንዳለ እግዚአብሔር ይባረክ። እኔ ደግሞ ገጠሬን ጠቅላላ ዞሬያለሁ። በጣም ብዙ ስራዎች ሊሰሩ የሚችሉባቸው ከተሞች አሉ። አሁን አክሱም ላይ ለምሳሌ የሆነ ትውልድን የሚጠቅም library መስራት ብትችሉ፣ ቴፒ ላይ ወጣቱ እኮ ይገርማችኋል፣ ከ11 ሰዓት በኋላ ከስራ የወጣው ሰው እንኳን መሄጃ የለውም። ወይ pool ነው ወይ ደግሞ የፈረደበት አውሮፓ ኳስ አለ። አሁን እሱ ይዞልናል። እንደውም ጥሩ ነው ከሱስ እሱ ራሱ ሱስ ሆነባቸዋል እንጂ አንዳንዶችን ያጣላል እንጂ እሱ ይዞልናል ትንሽ። ከዛ ሱስ፣ ከዛ ጫት፣ ከዛ በኋላ በቃ ካፌ፣ በቃ ረጅም ሰዓት ካፌ በቃ ዝም ብለን ነው የምናወራው። የለምን ጊዜ የሚያሳልፉበት ቦታ የላቸውም። ስለዚህ ይሄንን ታሳቢ አድርጋችሁ እዚህ እግዚአብሔርንም ደስ የሚያሰኝ ስራ፣ ወንድሞቻችሁንም እህቶቻችሁንም ደስ የሚያሰኝ ስራ፣ አገራችሁን መውደዳችሁንም እንዲህ አይነት በተግባር መግለጥ ብትችሉ በጣም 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 ትልቅ የሆነ ነገር ማድረግ ትችላላችሁ ብዬ አስባለሁ። በመጨረሻ አንድ ነገር ልናገርና ከዛ በኋላ አድዬ የምትናገረውን ነገር መቀጠል እችላለሁ። በዚህ ጉዳይ ላይ የምጠይቀኝ ነገር ሌላ ካለ ነው። አለበለዚያ እኔ ስለ ሚዲያ ትንሽ ነገር ማውራት ስለፈለግ ነው።
ቀጥል ቀጥል ቀጥል።
Okay እሺ። ስለ ሚዲያ ስናስብ እንግዲህ ሁሉ ነገር ያለው ሚዲያ ላይ ነው ወገኖቼ፣ ሁሉ ነገር ያለው ሚዲያ ላይ ነው። ለምሳሌ ሚዲያውን በመልካም ነገር መሙላት ብንችል፣ ጥሩ ጥሩ ነገሮችን share ብናረግ፣ የሚጠቅሙ መጽሐፎችን recommend ብናረግ፣ እዛ ሀገር ላይ ያለ ግን እኛ ሀገር ላይ ሊለመድ ይገባል ብለን የምናስባቸውን ነገሮች share ብናደርግበት ሚዲያው በራሱ ትልቅ ስራ ይሰራል። እናንተ ድንገት ሚዲያን እኔ አሁን ዋይፋይ ጓደኛዬ ነው እየተጠቀምኩ ያለሁት እና ታገኙታላችሁ ወይ ትልቅ አቅም አለ። ስለዚህ ሚዲያ ላይ እኛ በጣም መስራት ብዙ ስለምንፈልግ
ይቆራረጣል።
በሚዲያ አቅጣጫ ላይ ጥሪ ነበረ ዘጋሁት።
አይሰማም።
አሁንስ? Hello፣ አሁን ይሰማል?
ትንሽ ጠፍቶ ነበር። አሁን ጥሩ ነው። አሁን ጥሩ ነው።
ያ ስልክ ገብቶ ነው፣ እሱን ስዘጋው ነው፣ ለዛ ነው ቆርጦት የነበረው። እና
በሚዲያ ዙሪያ ላይ ትንሽ
በሚዲያ ዙሪያ ላይ እናንተም ልክ እዛ በጣም ብዙ ነገሮችን አግኝታችሁ ሰው ሚዲያ ላይ ብዙ እንደሚሰራ እኛም ሚዲያ ላይ በጣም መስራት እንፈልጋለን። እና ከሚዲያ አቅጣጫ ላይ ብዙ መስራት ስለምንፈልግ የተለያያችሁ ሰዎች፣ የምትችሉ ሰዎች፣ የምትችሉም ደግሞ ስላላችሁ በካሜራ፣ የድምፅ መቅረጫዎች፣ እንዲህ እንዲህ አይነት ነገሮች አሁን እኛ ብናገኝ በጣም ብዙ ወጣቶች በጣም ብዙ ነገሮች share ማድረግ እንችላለን ለትውልዱ። ገጠር ላይ ያለውን ነገር በትክክል በቃ tangible የሆነ ነገር ማቅረብ እንችላለን። ስለዚህ ሚዲያ ላይ ብዙ ስራዎች መስራት እንፈልጋለን። ሚዲያውን challenge ማድረግ እንፈልጋለን። ምክንያቱም አሁን ትውልድ ያለው ሚዲያ ላይ እንደሆነ ሁላችሁም ስለምታውቁ ማለት ነው። ያው እናንተም አሁን እንኳን ብዙ ሚዲያ ላይ ስላላችሁ፣ ስለዚህ በዚህ አቅጣጫ ላይ ሚዲያዎችን ብናገኝ፣ አንባቢዎችን እየቀረጽን ብንለቅ፣ ጸሐፊዎችን እየቀረጽን ብንለቅ ብዙ መነቃቃትን እንፈጥራለን ሚዲያ ላይ። ስለዚህ እነዚህ ነገሮች ደግሞ ለመስራት የሚዲያ እቃዎች የሉንም። አሁን እኔ ባለሁባት ሞባይል ናት። ለምሳሌ እኔ ቢሮ እግዚአብሔር ረድቷችሁ የምትመጡ ዲያስፖራዎች ካላችሁ ወይም ደግሞ አገር ውስጥ ያላችሁ ሰዎች ብትመጡ በሞባይሌ በየገጠሩ ያነሳኋትን ፎቶግራፍ አሳያችኋለሁ። ሞባይሌን ነው የምጠቀመው። ብዙ መረጃዎችን ሰብስበን ማምጣት እንችል ነበር፣ ግን የሚዲያ እቃዎች ስለሌሉን፣ ሚዲያ ብዙ ስለሌለን እንደዛ አይነት ነገሮች አሉና library ዎቻችን በደንብ እናስተዋውቃለን። ሚዲያ ላይ የተለያዩ ነገሮችን ማሰራጨት እንችላለን። ስለዚህ ሚዲያ በጣም ትልቅ አቅም ስላለው እናንተ መልካም ነገር ተጠቀሙበት። እንደገና እኛንም በዚህ አቅጣጫ ላይም support ማድረግ የምትችሉ ሰዎች support ብታደርጉ በሚዲያ ዙሪያ ላይ ያሉ ነገሮች፣ እንደገና እዚህ ኢትዮጵያ ውስጥ የምትሰሙ ሰዎች ካላችሁ ሚዲያዎችን የምናገኝበትን መንገድ ብትፈጥሩልን፣ ብዙ ሚዲያ ላይ ደግሞ በደንብ ብናወራው ማለት አብሶ አሁን ብዙ ህዝብ address አናደርግም። አዲ በነገራችን ላይ ፌስቡክ መጠቀም የቻሉ ሰዎችን ብቻ ነው address እያደረግን ያለነው። ግን አሁን የተለያዩ ሚዲያዎች ኢትዮጵያ ውስጥ ያሉ ሚዲያዎች ብትረዱ ማለት ሰዓት ብትሰጡን ጠይቄያለሁ እንዳልኩ ገንዘብ ብለውናል። እኛ ገንዘብ የለንም። ስለዚህ ሚዲያዎችን እንድናገኝ ገንዘብን ከረዳችሁ ሚዲያ እናገኛለን። እና ሚዲያ ላይ ደግሞ በደንብ ሰውን የበለጠ ብንቀሰቅሰው የበለጠ ትልቁ ስትራቴጂም ነው ብለን ስለምናስብ ያን ማድረግ እንችላለን። ስለዚህ እንግዲህ ባለሀብቶች፣ ዲያስፖራዎች፣ NGO ዎች አብራችሁን እንድትሰሩ፣ እንድታበረታቱን፣ አብራችሁን እንድትሰሩ በሀሳብ፣ በገንዘብ፣ በተለያየ ነገር እንፈልጋለን። መንግስትም እንጠይቃለን። በዚህ የመንግስትም ሰዎች የምትሰሙ ካላችሁ communicate እያደረግን ያለ ነው። በተለያየ አቅጣጫ ልንሄድ የምንችልበትን ነገር እንድትረዱን እናስባለን። የሃይማኖት ሰዎችም ካላችሁ፣ የተለያየ ሰፋፊ ግቢ ያላችሁ ሰዎች እንደዛ ማድረግ ትችላላችሁ። ይሄን በመሰለ ጉዳይ እንግዲህ መንቀሳቀስ ከቻለን ያው ስትራቴጂዎቹን ቅድም አውርተናል፣ በደንብ አይተናቸዋል ስልቶቹን። እንዲህም በማድረግ እንግዲህ ሀገራችን ላይ ያለውን ወጣት at least ከዚህ በኋላ ያለው ከታች ያለው ወጣት እንዳይበላሽ እንደርስለታለን ብዬ አስባለሁ። ምክንያቱም በጣም ብዙ ወጣት እንዳልኩት በተለያየ ስፍራ ላይ ነው የሚያሳልፈው። ያም ደግሞ ቦታ የማጣት case እንደሆነ አምናለሁ። እግዚአብሔር ይባረክ። እንግዲህ እኛ ቢሮ ዛሬ ራሱ አሁን ወደ 6 ሰዎች በተለያየ ሰዓት መጥተው እያነበቡ ሄደዋል። በቀን እንግዲህ ካልመጣም ከተባለ 3 ሰው፣ 2 ሰው፣ 4 ሰው ይመጣል። እንግዲህ ይሄን ያህል እቺ ቢሮ ማንቀሳቀስ ከቻለች ብዙ ቢሮ ብናደርግ ደግሞ ዝም ብለን እንደው 100 ቢሮ እንኳን ብናደርግ በቀን 400 እና 500 ወጣቶች መጥተው መንቀሳቀስ የሚችሉበት፣ በነፃነት የሚያነቡበት፣ discuss የሚያደርጉበት ነገር ማግኘት ከቻለን አንድ ብለን የጀመርነው ሁለት ይሆናል፣ ሁለት የጀመርነው ነገና ከነገ ወዲያ ጥሩ ሀገር፣ ጥሩ ትውልድ፣ ጥሩ ደግሞ የበለጸገች ኢትዮጵያን ማየት እንችላለን ብዬ አስባለሁ። እና ያው የበለጸገች ኢትዮጵያ ዶክተር አብይ ብቻ ስለተናገረ የምትመጣ ናት ብዬ አላምንም። እኔ የኛም የዲያስፖራው የሁሉም ኢትዮጵያ ውጤት ነው ያቺ የተበለጸገች ሀገር ልትታይ የምትችለውና ውድድሩን ትተን መበላለጡን ትተን የተሰጠንን ነገር ሰርተን ብናልፍ ጥሩ ነው። እኔ ለመወዳደር አልተጠራሁም፣ ለመብለጥም አልተጠራሁም። የተጠራሁት የተሰጠኝን ሰርቶ ለማለፍ ነው። በተሰጠኝ እውቀት፣ በተሰጠኝ ችሎታ፣ በተሰጠኝ ጊዜ፣ በተሰጠኝ እድሜ እግዚአብሔር ረድቶኝ እስካሁንም እየሰራሁ ነው ከተለያዩ ወንድሞች ጋር። አሁንም ደግሞ በጣም ከብዙ ወንድሞች እና እህቶች ጋር ለመስራት ፕላን አድርገን እየተንቀሳቀስን ያለ ነው። የተሰጠንን መወጣት ከቻልን ኢትዮጵያን መለወጥ እንችላለን። እኔ በግሌ በጣም እንትኑ አለኝ፣ ተስፋው አለኝ፣ እንለውጣታለን። ወጣቱ ደግሞ ያነባል፣ አያነብም ምናምን አትበሉኝ፣ ያነባል። እግዚአብሔር ደግሞ መልካም ነው። እንግዲህ የተለያዩ ቪዲዮዎች ከወጣቶች ምን ያህል ህይወታቸው እንደተለወጠ፣ ምን ያህል ማንበብ እንደጀመሩ የተለያዩ ቪዲዮዎች በተለያየ ጊዜ መልቀቅ እንችላለን። እንግዲህ ይህን ይመስላል። አዲ እንግዲህ የቀረ ነገር ካለ።
ጌታ ይባርክህ። የሚቀጥለው ሳምንት እንደዚሁ እንቀጥላለን። ከአንዳንድ ወንድሞችም እንደሚገቡ አስተያየት ሰጥተህ ነበረ እና
አዎ አዎ።
አሁን እንደውም የደወለው እሱ ነበረ። በአጋጣሚ የጨረስኩ መስሎት ሊያዋራኝ ያልገባም መሰለኝ። ስመጥር የሚባል መጽሐፍቶችን ጸሐፊ ነው። እንደገና የተለያየ ገጠር ላይ ሄዶ ያው ድርሻውን እየተወጣ ያለ እግዚአብሔር ባሪያ ነው። እሱን አዋርቼዋለሁ። እሱም ደግሞ በስነ ጽሁፍ ዙሪያ እኛም የሰራነውን እንደገና እሱም እየሰራ ያለው ስነ ጽሁፍ ደግሞ ምን ይመስላል የሚለውን ነገር፣ ያሉትን challenge ኦች፣ ያሉትን ደግሞ opportunity ዎችን next ላይ ከእሱ ጋር ደግሞ አንድ ሁለት ሶስት ሆነን እንግዲህ ደግሞ next ላይ በዚህ ጉዳይ ላይ ደግሞ ከጸሐፊዎችም አኳያ እናወራለን ብዬ አስባለሁና ስመጥር የሚባል ወንድም ይመጣል። በዚህ አጋጣሚ አሁንም ደግሜ የምነግርህ ጥሩ ጥሩ አገልጋዮችን እያቀረብክ ስላለ እግዚአብሔር ይባርክህ። ያው እንግዲህ ነገ ደግሞ የፓስተር ሙሴን እንጠብቃለን። የቄስ ፍቄ በጣም ብዙ እየተጠቀምንበት ነው። ወንድማችንም አሸናፊ፣ ሌሎችም የተለያዩ ሰዎች እግዚአብሔር ይባርክና በደንብ እነዚህ ሰዎች በጣም አብረዋቸው ሊቆሙ የሚያስፈልጓቸው ሰዎች ያስፈልጓቸዋል። ምክንያቱም ብዙ ነገሩን እያለፉ የደረሱ ሰዎች ናቸው። እግዚአብሔር ይረዳቸው። ስለዚህ ከእንደዚህ አይነት አገልጋዮች ጋር አብሮ መቆም፣ ከአንተ ጋርም ቢሆን ከአንተ ጋርም ያለህን ነገር አይተው በቀላሉ በዚህ መጨረሻ ሰዓት የምናገረው ለምሳሌ የዕብራውያን መጽሐፍ ወጥቷል ብለኸኛል። እኔ ዮሐንስ ወንጌል እና ኤፌሶን የደረሰኝ። አሁን እሱ መጽሐፍ አሁን ለምሳሌ አበድረኝ ብለው ወጥተዋል። ያው ባለፈው እዛ መጥቼ ወሰድኩት ያለው ሁለቱ አንዳንድ አሁን ወጥቷል። አንዳንዶቹ ወጥቶ ውጭ ሌላ ሰው ጋር ነው ያለው እያነበቡት። እና የአንተንም መጽሐፍ እንግዲህ በተለያዩ እግዚአብሔር ልባቸውን የነካ ሰዎች ካሉ፣ አጠገብ ያሉም ወንድሞች እህቶችም ካሉ ስፖንሰር ቢያደርጉንና እዚህ library ቢቀመጥ ጥሩ ነው። ምክንያቱም እንዳንተ አሁን አንተ ከጻፍከው ያህል commentary volume ያለውም እንደገና የተለያዩ ሰዎችንም አመለካከትና መረዳት ሰብስቦ የጻፈልን commentary እንግዲህ ኢትዮጵያ ውስጥ በጣም በእርግጠኝነት ስለምናገር ያሉትን ስለማውቃቸው ኤፌሶን ላይ እና ዮሐንስ ወንጌል ላይ እንደዚህ የተጻፈ መጽሐፍ የለምና አሁን ያንተን መጽሐፍ 250 ብር መግዛት የሚከብዳቸው ሰዎች አሉ፣ እውነት ለመናገር ማለት ነው። እና ይህም እንደዚህ እንደገና እዚህ የሚጻፉ መጽሐፍቶች አሉ፣ ጥሩ ጥሩ መጽሐፍቶች። አሁን ፓስተር ተሾመ ኢየሱስ ማን ነው የሚለው መጽሐፍ ቁጥር 2 አውጥቷል። አሁን እሱ ስለ Christ ስለ ክርስቶስ ጥሩ መጽሐፍ ጽፏልና እንዲህ እንዲህ አይነት ጥሩ ጥሩ መጽሐፍቶች አሉ እነ መራዊ የሚጽፏቸውና ጥሩ ጥሩ ጸሐፊዎች መረዳት ያላቸው ጥሩ ጽሁፎች አሉና እነዚህ አገልጋዮች donate እንትን ቢደረጉ፣ እነዚህ አገልጋዮች ስፖንሰር ቢደረጉና አሁን ከዚህ በፊት ወደ 43 ካምፓስ ሰጠናል ያልን የክርስቲያን ተማሪዎች ላይ እነዚህ መጽሐፍቶች ደግሞ ለእነሱ ቢጨመሩ ብለን እናስባለን። እንግዲህ አሁን የተለያዩ ጸሐፊዎችን እያገኘን ነው። እንግዲህ አስተሳሰብ ላይ የሚጻፉ ሰዎች አሉ። ሁሉንም መጽሐፍቶች ወደ library ያችን ገብቷል። እዚህ ይሄኛው library እንግዲህ የሃይማኖት library አይደለም፣ የህዝብ library ሆኗል። ህዝብ መጠቀም ይችላል። እነ ጀማልም መምጣት ትችላላችሁ፣ እነ ከድርም እነ አየለም ሁላችሁ መምጣት ትችላላችሁ። ቁርአንም አለ፣ አንብቡ። በቃ አሁን እኛ የሚያነብ ትውልድ ስለምንፈልግ ወደዛ መጠናል። እንግዲህ እግዚአብሔር በተለያየ አቅጣጫ የተለያዩ መጽሐፍቶችን እዛ አሜሪካ ላይ የምታውቁ ሰዎች ለትውልዱ ይጠቅማል፣ ለህፃናቶች ይጠቅማሉ፣ ለወጣቱ ይጠቅማል፣ ለትላልቅ ሰው ይጠቅማል የምትሏቸውን መጽሐፍቶች እንግዲህ እያሰባሰባችሁ እንደምትልኩ እናምናለን። እግዚአብሔር ደግሞ ልባችሁ እንደሚነካ አምናለሁ። የተሰጣችሁን ጊዜ ተጠቅማችሁ ቀን ሳለ የላከኝን ስራ ፈጽም ዘንድ ይገባል፣ ማንም አይሰራባት ሌሊት ትመጣለች የተባለው ባለፈውም ብያለሁ። ጨለማውን አይደለም፣ የማንሰራባት ጊዜ ትመጣለች። የሆነ ነገር እየናፈቅን ልንቀር ስንችል መንገድ ላይ ልንቀር ሁሉ ስለምንችል ባልተሰጠን ጊዜና በተሰጠን እድል በተሰጠን እድሜ እንድንሰራ አበረታታችኋለሁ። በጣም ወዳችኋለሁ። ያው እንግዲህ መነጋገር ስላለብን ተነጋግረናል። አስተያየት ካላችሁ ስልኬም አድራሻዬም አለ፣ ከሱ ጋር ታገኛላችሁ፣ ማውራት እንችላለን። ምንም ችግር የለም። ግን በግል ጥረት ብዙ እያደረጋችሁ ያላችሁ ዲያስፖራዎች እግዚአብሔር ይባርካችሁ። አሁንም ቀጥሉ። መልካም ነገሮችም የምታደርጉም ሰዎች ስላላችሁ እግዚአብሔር ይባርካችሁ። ግን ብዙዎች መልካም ነገር እንነሳ፣ እንነጋገር፣ እንስራ፣ ይህችን ምድር እንለውጣታለን። እግዚአብሔር ከኛ ጋር ነው።
አሜን። ጌታ ይባርክ። ከውይይትህ ብዙ ሀሳቦችን ወስደናል። ለእኛ እንግዲህ ከሰጠህን ትልቁ ምክር ምንድን ነው ያለው? መጀመሪያ እርስ በርሳችሁ ተባብራችሁ በአንድ አቋም አድርጋችሁ ወደኛ መታችሁ ስራውን ብንሰራ በጣም ጥሩ ነው የሚል ሀሳብ ነው የተናገረው። እና እንደዚህ አይነት ስራዎች ለመስራት አንድ ልብ ያስፈልጋል፣ እርስ በርስ መተሳሰብ ያስፈልጋል፣ community ው መተባበር አለበት። የዲያስፖራው ህብረቶች አንድ ልብ ሆኖ ሀገራችንን ኢትዮጵያን ብቻ አይደለም፣ አረብ ሀገር ያሉ ወንድሞች አሉ፣ በስደት ሀገር ያሉ ወንድሞቻችን አሉ፣ ኤርትራውያን ወንድሞች አሉ። ለዓለም ሁሉ የምንሰራበት በር እንዲሆንልን ማዘጋጀት አለብን። ስለዚህ እዚህ ሀገር ያለን ወንድሞቻችን የዲያስፖራው Community ውን የማስተባበር እንደዚሁ ትልቅ ትልቅ ሀሳብ ነው የተናገረው። በእርግጥ አሁን ትልልቅ ሀብታሞች በየፎቃቸው ላይ አንዱን level ለትምህርት ቤትና ምንድነው ለመጽሐፍት library ቢያደርጉት፣ አያችሁ፣ ሰው ለሰው ተራረደ፣ ሰው ለሰው ተገዳደለ ምናምን የሚለው ነገር መፍትሄ የሚያመጣው እሱ ነው። ሁል ጊዜ ከፖለቲካ ማህደሩ ብቻ ላይ አይደለም መድህንነት የሚመጣው። እና Community Mobilization የሚል መጽሐፍ ጽፈናል፣ ቆይቷል፣ አላወጣነውም እንጂ እዛ ላይ በጣም ብዙ ነገሮችን ይናገራል። በዚህ ዙሪያ ላይ ምዕራባውያን እዚህ ሊደርሱ የቻሉበት ምክንያት አንደኛው በ community የሚሰሩ ስራዎች በጣም ስለተደገፉ ነው። በጣም ስለተደገፉ ለዚህ ነው ብዙ ጊዜ tax break የሚሰጣቸው። ምክንያቱም ከአምስቱ ህብረተሰብ አንደኛው ህብረተሰብ ይሄ ቢሆን ትልቅ ስራ ይሰራል ብለው ስለሚያምኑ tax break እየተሰጣቸው በብዙ ነገር እየተደጎሙ ይኖራሉ። ለዚህም ትልቅ ተጽዕኖ አምጥተዋል በፖለቲካውም ዓለም በማህበራዊ ጉዳዮችም ዙሪያ ማለት ነው። እና ይሄንን እንድናደርግ እንግዲህ እግዚአብሔር ያበረታታል። እግዚአብሔር ካለን ህይወት፣ ከራሳችን ህይወት ወጥተን የጌታን ነገር ብቻ እንድናደርግ እናደፋፍራቸዋለን። እንግዲህ ብዙ ጉዳዮችን አንስተናል። ወደ መንፈሳዊ ቃል በምንመጣበት ጊዜ የእግዚአብሔር ቃል ምን ይላል የሚለውን ወንድማችን አንስቶ እውነተኛ ህይወትን ይወርሱ ዘንድ ለነሱ ባርኮት የሆንላቸው ዘንድ ምከራቸው የሚል ቃል ጢሞቴዎስ ላይ ያለውን ተናገርን። እና ምክር ማለት ምን እንደሆነ ልንገራችሁ እዚሁ ላይ። ምክር ማለት አታድርጉት ብሎ የሚሰጥ ቃል ማለት አይደለም። ምክር ማለት ከፍቅር የሚደረግ ነገር እንደሆነ ነው። ለምሳሌ ሰውነታችሁን ቅዱስና ሕያው መስዋዕት አድርጋችሁ እንድታቀርቡ የሚለው በምክር መልክ ነው የቀረበው። ያ ማለት ግን ግዴታችን ነው። መስዋዕትነት መስጠት፣ የራሳችንን መስጠት ግዴታችን ነው። ግን ከፍቅር መሆን አለበት ብሎ ነው የሚያዘው። ያንን አይነት ሀሳብ ነው ያለው እና ከራሳችን ህይወት እንውጣ። ዳያስፖራው በይበልጥ ሎዶቅያ ቤተክርስቲያን፣ የመጨረሻ ይችን ሀሳብ ልናገር። የሎዶቅያ ቤተክርስቲያን ሁሉ አለኝ ትል ነበረ። ነገር ግን ምን ይላታል? ካፌ ልተፋ ነው ይላል። ምን ማለቱ እንደሆነ ታውቃላችሁ? ሆዴ ከሆዴ ውስጥ አቅለሽልሾኛል፣ በቃ vomit ላረግ ነው በቃ የሚል ሀሳብ ነው ያለው። እና በራሳችን ጉዳይ ላይ መውጣት ይገባናል። እውነት የጌታ ልብ ካለን እብዶች ብንሆን ለጌታ ነው ይላል። እና በመሰረቱ እዛ አይተህ እንደሆነ እኛ ቦታ ላይ ቃለ እግዚአብሔር ብለን እንጽፈዋለን እና እብዶች ብንሆን የሚለውን ቃል በተለያየ ትርጉምና አውድ ምን ይላል የሚለውን አይተናል። Please አንብቡት። እዛ የተጻፈው በጣም very important ናቸው። እኔ እንዲያውም በጣም very key ናቸው ብዬ የምቀበላቸውና ከልብ የማምንባቸው፣ ዞር ብዬ ሁል ጊዜ የማነባቸው ጥቅሶች ናቸው። እና እነዛ ጥቅሶች ገብታችሁ ምንድን ነው የሚለው ልየውና ሀሳቡ ምንድን ነው ብላችሁ አንብቡት። በጣም አስፈላጊ ነገር ነው። አንድ ራእይ እግዚአብሔር አሳየኝ። መናገር ብዙ ጊዜ አልወድም፣ ነገር ግን ይህንን ልናገረው። ትናንትና ነው ያየሁት። የሚገርም ነገር ነው ያየሁት። ምንድን ነው? እንደ ትልቅ አንድ ሀገር የሚያክል ትልቅ ስቴዲዮም dome ነው። በዛ dome ውስጥ በጣም ብዙ ሰርግ ይደረጋል። የተለያዩ ሰርጎች አሉ። ወደ አንዱ ቦታ ሲሄድ 5,000 10,000 ህዝብ የሚያክል ትልቅ በቃ fancy በሆነ በቃ ቬሎ ቦታው በቃ ተከፋፍሎ ልክ እንደ ሴል እንደ ሴል እንደ ሴል በጣም በጣም ልዩ ልዩ የሆኑ የሰርግ በዓላቶች ናቸው በየቦታው የማያቸው። እና እዛ ውስጥ ገብቼ በጣም አጭር ደግሞ ቀጭን መንገድ አለች፣ በጣም ቀጭን የሆነች መንገድ። እና በዛ መንገድ ላይ ደግሞ መውጫ መንገድ ነው ከዛ ከትልቁ dome ውስጥ እና በጣም ብዙ ህዝብ አለ። እና እዚኛው ሰርግ ሳይ፣ እዛኛው ሰርግ ሳይ፣ እዛኛው በቃ ሰው ይበላል፣ ይጠጣል፣ በቃ ይዝናናል። በቃ በጣም የሚገርም ግሩም የሆነ ህንፃዎች ነበር የማየው። በጣም ልዩ ልዩ የሆኑ መድረኩ የተለያዩ በቃ የሚገርም ነው። እና ያንን እያየው እኔ በሞተር ምንድን ነው በ bike ሆኜ ከዛ ህብረት በአጠቃላይ ከዛ ህዝብ መካከል ሰለቸኝ። በቃ ውስጤ ይሄ እኮ አይደለም life ኣችን፣ ይሄ አይደለም የመብላት የመጠጣት ሰርግ የማድረግ በቃ በጣም የመዝናናት ጉዳይ አይደለም። ከዚህ መውጣት አለብኝ እያልኩ ያችን ቀጭን መንገድ በ bike በቃ ረጅም ጉዞ ናቸው በቃ ለመውጣት አሰብኩና እዛ ላይ ያለው አንድ mic በጣም ትልቅ ተራራ የሚያክል mic ተቀምጧል። ደግሞ ትንንሽ mic ኦች እና ያንን mic ይዤ የሆነ ነገር ልናገር ስል ህዝቡ ከአንዱ ወደ አንዱ wave ሲያደርግ ሲንከራተት እመለከት ነበርና ከዛ በኋላ ወደ ልቤ መጣው። ምንድን ነው ለማለት ያሰብኩት፣ ከራሳችን ነገር እንውጣ። እኔም ራሴ ከዚህ ነው የምመኘው። ውስጤ ላይ የሚጮኸው ነገር ከራሴ ወጥቼ ለትውልዴ፣ ለህዝቤ፣ ለሀገሬ ምን ልስራ፣ ከሞቀው ነገራችን ወጥተን እንዴት ብለን ነው ከዚህ ካለነው ወጥተን ከአድማስ በላይ ያለው ባሻገር ያለውን አይተን እንስራ የሚለው ነገር ሁላችንም ልንጠይቅ የሚገባው ጉዳይ ነው እና ይሄንን ብናደርግ ትውልዳችንን፣ ህዝባችንን፣ ወንድሞቻችንን ልንፈውስ እንችላለን የሚል ሙሉ እምነት አለ። ጌታ ይባርክ። የሚቀጥለው ሳምንት እንገናኛለን። ቪዲዮ ነበረ፣ የሰዓት ጉዳይ ስለሆነ ነው እንጂ የሚቀጥለው ሳምንት እናየዋለን።
ሌላ ጊዜ እናየዋለን።
በጣም ነው ጌታ ይባርክ። ጥሩ ነገሮች ነው ያካፈልክን። እንግዲህ በዚሁ ላይ ተባበሩ። ጌታ ይባርካችሁ እንላለን። እስቲ በጸሎት ዝጋለን።
አሜን። እሺ። ልዑል አምላክ እግዚአብሔር በናዝሬቱ ጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። የተነጋገርነው ያወራነው ያልነው ሁሉ እግዚአብሔር ሆይ በፍቃዱ ውስጥ የመኖር ሐሳብ በፍቃዱ ውስጥ የመኖር አቅም እንድሰጠን በኢየሱስ ስም እኔ ጸልያለሁ። እግዚአብሔር አምላክና አባት ደግሞ በተሰጠን አደራ፣ በተሰጠን እድል፣ በተሰጠን ጊዜ ተጠቅመን እግዚአብሔር ሆይ በጎውን ስራ ሰርተን፣ በጎውን ስራ ስሩ እንደሚል በጎውን ስራ ሰርተን በፍጻሜ የምናፍር ሳንሆን የምንሸለም እንድንሆን የተሰጠንን እድል ተጠቅመን እግዚአብሔር ሆይ ፍቃድህን አድርገን ለትውልድም ተርፈን ማለፍ እንድንችል በኢየሱስ ስም እንድትረዳን እጸልያለሁ።
አሜን።
ቃልህ እንደሚናገረው እናንተ የዓለም ብርሃን ናችሁ እንደሚል እግዚአብሔር በጨለመ ብዙ ነገር አለ ምድራችን ላይና ብርሃን መሆን እንድንችል እግዚአብሔር አምላክና አባት እናንተ የምድር ጨው ናችሁ እንዳልክ እግዚአብሔር ሆይ ምድሩ ላይ ደግሞ በምድሪቷ ላይ ያለ ጣዕም ላጣ ነገር ደግሞ እግዚአብሔር ጣዕም ሆነን እንድንገኝ system ኡ ላይ እንድንነግስ በብርሃን እንድንነግስ system ኡ ላይ ምድሪቷ ላይ እግዚአብሔር አምላክና አባት ደግሞ ተፈላጊ ሰዎች ሆነን እንድናልፍ የሚረዳ የሚያግዝ ጸጋ እግዚአብሔር በኢየሱስ ስም እንዲረዳን እንዲያግዘን በኢየሱስ ስም ጸልያለሁ። ልዑል ሆይ ከሰጠህን የጠየቅከን ካደረክልን ነው አድርጉ ያልከን እግዚአብሔር ሆይ ታማኝ ሆነን በአንተ ስራ ላይ ተሳትፈን መልካምን ነገር ደግሞ አድርገን ማለፍ እንድንችል ጸጋ እንዲያግዘን በኢየሱስ ስም ጸልያለሁ። ይህን እውነት በሰሙ ወንድሞችና እህቶች ላይ የሚረዳ ጸጋ የሚያግዘው ያንተ አቅም በእያንዳንዳቸው ላይ እንዲመጣ በኢየሱስ ስም ጸልያለሁ። ከራሳችን ሁላችንም መጀመር እንዲሆንልን እንትና ሀብታም ነው እንትና እኮ አለው እንትና አይሰጥም ከምንል ከራሳችን መቆረስ እንድንጀምር አስተያየት ከመስጠት ይልቅ እግዚአብሔር ሆይ የድርጊት ሰዎች እንድታረገን እግዚአብሔር ሆይ በኢየሱስ ክርስቶስ ስም የምንገለጥ ሰዎች እንድታረገን በነገሮች ሁሉ እንድትረዳን በኢየሱስ ስም ጸለይኩኝ። እግዚአብሔር ሆይ ወንድሜም ደግሞ ይህን ልብ ውስጥ አስቀምጠህ እኔም ደግሞ ረድተኝ እንድናወራ እንድንመካከር ለመፍትሄ እግዚአብሔር ሆይ ለመፍትሄ እንድንነጋገር እድል ስለሰጠን በኢየሱስ ክርስቶስ ስም አመሰግንሃለሁ።
አሜን።
በነገሮች ሁሉ እንድትረዳን እንድታግዘን እግዚአብሔር ሆይ በኢየሱስ ክርስቶስ ስም እንለምንሃለን። የተፈጠርንበት ለዓላማ ለዛ ኖረን ማለፍ እንዲሆንልን በምድር ተራ ነገሮች ተይዘን ላልተፈጠርንበት ለተፈጠረልን ነገር ላልተፈጠርንበት ኖረን እንዳናልፍ በኢየሱስ ክርስቶስ ስም እንድትረዳን በኢየሱስ ስም ጸለይኩኝ። በነገሮች ሁሉ አቅምና ጉልበት ሆነን ስለ ሁሉ ተመስገን። በጌታ በኢየሱስ ክርስቶስ ዘላለማዊ ስም አሜን።
ጌታ ይባርካችሁ።